አንድ ነቢይ እላይህ ላይ ለመንገስ፣ አምላክ ለመሆን የሚሄድባቸው impression ኖች ወይም ደግሞ act ኦች በጠቅላላ it's not biblical፣ biblical አይደሉም።
አንድ ነቢይ እግዚአብሔር ለሕዝቡ ተናገር ያለውን ነቢዩ መቀነስ ይችላል ወይ? እኔ አላጨናነቃችሁም ማለትስ የእግዚአብሔርን በመንፈስ ቅዱስ የተነገረን መቀነስ አይሆንም ወይ?
ሰዎችን ከታሰሩበት እስራት መፍታት፣ ከዊቹ ወይም ከጥንቆላው ዓለም ሰዎችን ነጥቆ ማውጣት የነቢያት አገልግሎት ነው።
እየሆነ ያለውን አንድ ሶስት አራት ፌስቡክ መከተል ብቻ በቂ ነው። እሱን እንዲህ ይሆናል ብሎ መናገር ትንተና እንጂ ትንቢት ነው ወይ ነው የኔ ጥያቄ።
ኢትዮጵያ ልትቀለበስ ልትናወጥ ወደማትችልበት የብርሃን ዓመት ትሻገራለች ብሎኛል።
Every prophet declare ያደረገው፣ ያወጀው ነገር ሊሆን ይችላል። ይህንን motivation ልትለው አትችልም። ሲፈጠር ስለምታየው። ያልተፈጠሩ ከሆነ motivation speaking ብለህ ልትወስዳቸው ትችላለህ።
የኮሪደር ልማቱን እርስዎ በ2016 ግንቦት ላይ በትንቢት ተናግረው ነበረ?
ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው።
እኔ እኮ ራሴን አልጠራውም፣ የጠራኝ እግዚአብሔር ነው። በዚህ ደግሞ ሚሊዮኖች ተፈውሰዋል፣ ሚሊዮኖች ተጽናንተዋል፣ ሚሊዮኖች ወደ እግዚአብሔር እውነት ተጠግተዋል።
የትንቢት አገልግሎትና የአነቃቂ ንግግር ተመሳሳይ ነው። የማይጨበጥ ዓለም እያሳዩ ሁለቱም አቅል የለሽ ትውልድ እንዲፈጠር ማድረግ ነው የሚሉ ሁለት መከራከሪያዎች አሉ።
ቤተ ክርስቲያን ያላት ድርሻ ምንድን ነው? Acknowledgement ነው፣ እውቅና መስጠት ነው። ነቢይ ነን ብለህ ስትመጣ አዎ he's a prophet ትላለች እንጂ ነቢይ ብላ እንዴት ትሾምሃለች? ይሄ ሹመት ራሱ
ግብረ ሰዶምን የሴትም የወንድም፣ ሴት ከሴት ወንድ ከወንድም በ church ኣቸው ያጋባሉ። ከእንደነዚህ አይነት ቸርቾች ጋር የስራ ግንኙነት አሉ።
በነገራችን ላይ እግዚአብሔር አምላክ በ2016 ተናግሮኝ የተፈጸሙ ነገሮች ናቸው። 2017 ልክ እንደገባ የተጀመሩ ብዙ ነገሮች አሉ።
እኔ ነቢይ አይደለሁም፣ ነቢዩ የሚባል ጓደኛም የለኝም። እንደ ነቢይ ግን አሁን ቀጥዬ የምጠይቀውትን ጥያቄ ያውቃሉ? እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። በነገራችሁ ላይ እግረኛው ፖድካስት የተሰኘ የእግረኛው ሚዲያ እህት ከፍተናል። Comment section ኑ ላይ ወይም community ላይ link ኡን አስቀምጠናል። እሱንም በእግረኛው ሚዲያ አምሳል እዩልን ለማለት ነው።
ከዱባይ ወደ ኢትዮጵያ በኢትዮጵያ አየር መንገድ ልንመጣ ፍተሻም አልፌ boarding pass ኤን ይዤ በመንገደኞች መጠባበቂያ ላይ ቁጭ ብያለሁ። አንድ ኢትዮጵያዊ ወዘና ያለው፣ ኢትዮጵያዊ ላህም የተላበሰ፣ የመንገደኛ አለባበስ የለበሰ ገጸ መኳንንት ሰው "ኦ ተክለ ሃይማኖት፣ ፕሮግራሞችህ፣ ሀሳብህ ደንበር ጥግ የላቸውም። ሁሉም ሊሰማቸው የሚችሉ ሀሳቦችን ታነሳለህ። ደግሞ አቀራረብና ቋንቋህ ይመስጣል፣ ማድነቅ ይቻላል" አለኝ። ያኔ አስተያየት የሰጠበት መንገድ ልብ ያሞቃል፣ ቋንቋውም ይጣፍጣል እና እረ ቀጥል በሚል ፊት ፈገግታ ታክሎበት አመሰግናለሁ ከሚል ቃል ጨመርኩበት። ብዙ ጉዳዮችን ነገረኝ። Last month ስዊድን ነበርኩ፣ when I was in USA ጆሃንስበርግም ያየሁት ብሎ ብዙ ልምዶቹን ነገረኝ። ለየት ያለው ግን ስለ ዱባይ ያወራኝ ነው። ዱባይ ዛሬ እንዲህ የሰለጠነችው በመጤዎች ነው። ሀገሬው በቁጥር ትንሽ ናቸው፣ ግን የዘረጉት system ይገርምሃል። አንድ ወንጀል ከተሰራ በየቦታው በተከሉት ካሜራ ይይዛሉ። ምናልባት እንኳን ተሽሎክልከህ ካለፍክ ከሳተላይት ፎቶ ተጠቅመው ያን ወንጀል የሰራ ሰው ካለ deport ለማድረግ ርኅራሄ የላቸውም ሀገሬዎች። ደግሞ የሚገርምህ ዱባይ ላይ ስለ እስራኤል አንድ ነገር ከተናገርክ ዝንታለም ወደ ዱባይ ዝር እንዳትል deport ለማድረግ 24 ሰዓቱ ይረዝምባቸዋል። የሚገርም system ነው ያላቸው ብሎ ቀጠለ። ብዙ ይሄን ወደ ሀገሩ እንደሚናፍቅና ይሄንም ለማምጣት ዶክተር አብይ አህመድ እየሰራ ነው አለኝ። ሳያየኝ ቀና ብዬ አየሁት። ይሄ ሰው ከመንግስት ወገን ነው ወይ ደግሞ ነጭ ለባሽ ነው ተናግሮ አናጋሪ ብዬ በልቤ ጠረጠርኩ። ከነዚህ ጥርጣሬ ወደ አውሮፕላን ግቡ የሚል ድምፅ መጣ። ያን ጊዜ ልንለያይ እንደሆነ ሲገባኝ ስልክ ቁጥር መውሰድ ፈለግኩ። ስልኩንም ተቀበልኩ። ስልክ ቁጥሩን ከነስሙ ለመመዝገብ ማን ብዬ save ላድርግ ብዬ ስም ጠየቅኩ። አሁን ስሜን ስነግርህ ትደነግጣለህ አለኝ። ከቅድሙ ጥርጣሬ ጋር አሁን የሚነግረኝ እንደሚያስደነግጠኝ ሲነግረኝ እኔም ራሴ ደነገጥኩ። ነቢይ ደረሰ ላቀው እባላለሁ አለኝ። በነቢይነቱ ያ ጥርጣሬን ያ ፍርሃቴን ይወቅ አይወቅ አላውቅም፣ ግን ነቢይ ደረሰ ላቀው አወቅኩት። በብዙ ሚዲያዎች ጉዳዮችን ሲሰራ አውቃለሁ። ከነገረኝ ከቆይታችን በጣም የደነቀኝንን እማረሳውን ደግሞ ልንገራችሁ። እኔ ኦርቶዶክሱን በመቀጥቀጥ አላምንም ያለኝን ቃል ይዤ ከዱባይ ወደ አዲስ አበባ መጣሁ። አዲስ አበባም አረፍኩ። እነሆ ደወልኩለት። ነቢይ ደረሰ ላቀው የ Anointing Church እና የ Anointing TV channel መስራች ነው። አሁን ከአንተታ ወደ አንቱታ ልዞር ነው። የዛሬ እንግዳዬ ነቢይ ደረሰ ላቀው ናቸው። እኔና ነቢዩ ከእናንተ ጋር ነን። እናንተም እኛን ምሰሉ። ነቢይ ደረሰ ላቀው እንኳን በደህና ወደ እግረኛው ሚዲያ መጡልኝ።
እንኳን ደህና ቆየኝ።
ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው መጡልኝ። የእግረኛው ሚዲያም ሞገስ ኖት። ይሄ ስለሆነ ደስ ይለናል። እንዴት አሉ?
እግዚአብሔር ይመስገን።
ሰላም አሉ?
ሁሉ ሰላም ነው።
በጣም ደስ ይላል። ያኔ ስላገኘሁት መግቢያ ላይ ስል እንደነበረው ያገኘሁት አጋጣሚና ያነሷቸው ሀሳቦች ብዙ ናቸው። ስንቆይ የምናነሳቸው ናቸው። ለነገሩ ግን ያን ጊዜ እንዲህ አይነት ሀሳብ ያለው ደንበር የለሽ ደግሞ ሀሳብን የሚያደንቅ በርታም የሚል ደግሞ ራሱ ሀሳብ ያለው upload የሚያደርግ ሰው ሲገኝ ኦ ብለን እኛ ያኔ ነው ዘር መዝራት ምንጀምረው። ደጋግሜ የደወልኩ አስቸገርኩ። የነቢይን ጊዜ አውቀዋለሁ። ምዕመናኑ ሶስት አራት church ማስተዳደሩ ጊዜ ይወስዳል። የራስ የጸሎት ጊዜም ይኖራል። የራስ ህይወትም ደግሞ ይኖራል። ልጆች፣ ቤተሰብ፣ ከዛ ሁሉ ጊዜ ቀንሼ ነው። ደግሞ ይሄም ራሱ አንዱ የአገልግሎት መድረክ ነው። ሀሳቦችን ከደንበር ከዚህ ከ Anointing Church ም ውጭ የሆኑ ሰዎች በእግረኛው ሚዲያ ብዙ ሀሳቦችን ይሰማል። እንደ ሀገር የምንጠቀምባቸው ያወቁ ያነበቡ ሰዎችን ስናገኝ እንዲህ እንጠይቃለን። ስላገኘሁት ደስ ብሎኛል። እንኳን ደህና መጡልኝ። እንዴት አሉ?
Thank you, thank you። እኔም አመሰግናለሁ። Yeah፣ በጣም ነው የማመሰግነው እኔም።
እሺ፣ ዱባይ ላይ ብዙ ካወራን በኋላ እኔ ስም አልጠየቅኩም ነበር ያን ጊዜ።
ብዙ ነው የነገሩኝ፣ ብዙ ነው ያነሱልኝ ሀሳቦች። እኒህን ብትሰራ ብለውም የጠቆሙኝ በአጀንዳ የያዝኳቸውም አሉ፣ ከእርሶ ወስጄ ልሰራቸው ያሰብኳቸው። መጨረሻ ላይ ስምዎን ስጠይቀዎት ትደነግጣለህ፣ ነቢይ ደረሰ ላቀው ነኝ ሲሉኝ ለምን ነበር ትደነግጣለህ ያሉኝ?
ያው እንግዲህ ምናልባት ያው ሰዎች ሰዎችን የሚያዩበት መንገድ በጣም የተለያየ ነው። ምናልባት ድንበር አልፌ፣ ምክንያቱም ብዙ አጥር ባለበት ወይም ደግሞ እንደዚህ ተቀራርቦ ለመነጋገር በማይመችበት ሁኔታ ውስጥ ምን አስቦ ነው ይሄ ሰው እኔን እንደዚህ ያለኝ ወይም ደግሞ በዚህ መልኩ ቀርቦ ያወራኝ የሚለውን ነገር ብዙ ሰው ልብ ውስጥ ስለሚሆን፣ ድንገት ደግሞ ከማንነቴ ወይም ደግሞ ማንነቴን ነግሬህ ቢሆን ምናልባት ውይይታችንም ጨዋታችንም ይቀየር ነበረ። ብዙ ሰው ልብ ውስጥ ያለ የተለያየ ነገር ስላለ፣ ስለዚህ ከዛ ውጪ በሚያስማማን ጉዳይ ላይ ብንጫወት ብዬ ጀመርኩ። እንደ አጋጣሚ ደግሞ መተዋወቅ ፈልገህ ስሜን ስትጠይቀኝ እንግዲህ እንዳትደነግጥ፣ ምክንያቱም የሚዲያ ሰው ስለሆንኩኝ ይሄንን የሚዲያ ሰው ነው እንዴ እያወራሁ የነበርኩት ብለህ እንዳትል በማሰብ ወዲያውም ደግሞ እንደ ጨዋታ ልትወስደውም ትችላለህ።
አይ ደስ ይላል። ድንበር አልፌ እንደው የሚዲያ ሰው መሆኔን ብለው እንትን አሉት፣ ገለጹት። Of course በሱ እስማማለሁ። ምናልባት ደግሞ እግረኛው ሚዲያ በጣም አመሰግናለሁ ነቢይ ደረሰ ዛሬ እርስዎ ጋር interview ለመስራት ከመቀመጤ በፊት ደግሞ ፓስተሮች እነ ፓስተር ሶፎንያስ፣ እነ ነቢይ ሱራፌል፣ እነ ቄስ ግርማ፣ በጣም ብዙ ከዘማሪያንም ዘማሪት የፕሮቴስታንቱ ዓለም እውቅ ዘማሪ ሶፊያ ሽባባው በጣም ብዙ ሰዎችን interview አድርጌ አውቃለሁ። ዛሬ ሌላኛው ከፍታ ሌላኛው ትልቅ ሰው እርስዎን ጋብዣለሁ። ምናልባት አንዳንዶች እንደሚሉት ከፕሮቴስታንቱ ወገን እኔ ሰው ምፈራ ሰው ምሸሽ መስሎ አስበውኝ ከሆነ ብዬ ነው።
Actually እንደዛ ለማለትም አይደለም። ግን ምንድነው ለምሳሌ mostly ያው ምናልባት ይሄ ያው አንዳንዶችን ላያስማማ ይችላል። ግን በእኔ እይታ ያው እምነታችን ተመሳሳይ አይደለም። የአንተ እምነት ይታወቃል፣ የኔም እምነት ይታወቃል።
ያስተዋወቀን ግን ሙያችን የኔ ሙያ ነው፣ የእርስዎ እምነት ነው።
ያስተዋወቀን ግን ሙያችን ነው።
የሃይማኖት ሰው አባት ስለሆነ
ከዛ ውጭ የሆኑ ነገሮችን በመጫወት ማሳለፍ ወይ መተዋወቅ ይሻላል ብዬ ነው። አንዳንድ ሰዎች ደግሞ ልክ ይሄንን ነገር ሲሰሙ ያው ራሳቸውን abstain የማድረግ ጨዋታቸውን የመቀየር ነገር፣ ምክንያቱም personally ቀርቤ ስለማላቅ፣ ምክንያቱም ከሚዲያ ውጪ personally ስለሆነ እያወራን የነበረው በዛ ምክንያት ነው ምናልባት እንደዚያ ያልኩት ይመስለኛል።
በጣም አመሰግናለሁ። ብዙ ጉዳዮችን ነው ልናነሳ ያሰብኩት። አንዱ ትልቁ የገረመኝ በኋላ እመለስበታለሁ። እኔ ኦርቶዶክስን በመቀጥቀጥ አላምንም አሉኝ። ድንግጥ ብዬ አይ እሳቸው በመቀጥቀጥ አያምኑም፣ ስለ ቀጥቃጮች ግን ይነግሩኛል፣ ስለ ተቀጥቃጯም የሚያውቁት ነገር ይኖራል ብዬ አንድ ሀሳብ ያስኩኝ። ደግሞ በሌላ በኩል የነቢያት ፎቢያ አለ ሲባል እሰማለሁ። ይሄ የነቢያት ፎቢያ በተለየ በፕሮቴስታንቱ ዓለም አሁን አሁን ነቢያ ትንቢት ጊዜ፣ ቦታ፣ ድርጊትም አለው ሲተነበይ እና ያን ተቆጥረው እየያዙ እከሌ የተነበየው መቼ ምን ተፈጸመ፣ ይሄው የውሸት ነው። ስለዚህ ከዚህ በኋላ ነቢያትን አትስሙ፣ ይልቅ ጊዜው የሐዋርያት ነው፣ መምህራንን የፕሮቴስታንት ሰባኪዎች ብቻ ተከተሉ የሚል ዘመቻ ተጀምሮ አሁን ነቢያት ትንሽ ገለል እየተደረጉ ነው የሚል ደግሞ በፕሮቴስታንቱ ዓለም አለ። ይሄ ነገር እንዴት ነው እሳቸውን ይመለከታል የሚል ሀሳብ ይዣለሁ። እሱ ስጋቴ ነው፣ ትልቁ የምንቆይበት ነው። እንመጣለን፣ በሰፊው አነሳዋለሁ። ስለ ሀገራዊ ጉዳይ ግን የተወሰነ ማወቅ እፈልጋለሁ። ዱባይ ላይ ይሄ system ወደ ሀገር ዶክተር አብይ እያመጡት ነው አሉኝ። እርስዎ የዶክተር አብይ አህመድ አስተዳደርና የዶክተር አብይ አህመድ የስልጣን ዘመን ኢትዮጵያ ላይ አመጣው ጎሽ የኛ ልጅ የሚሉላቸው ልማት፣ ሰላም ካለ ስለሳቸው ስላዩት ይንገሩኝ ብዬ ነው።
Actually ይህንን ነገር እንግዲህ detail ከማንሳት ምናልባት እኔ በተጠራሁበት ወይም ደግሞ እግዚአብሔር እኔን ባስቀመጠበት መንፈሳዊ ዓላማ ላይ ባወራ ደስ ይለኛል። ግን ደግሞ ይህን ስል ፖለቲከኛ አይደለሁም። ስለ ፖለቲካ ብዙ እውቀት ላይኖረኝ ይችላል። ግን ደግሞ generally ማንም ሰው በሚያየው አይኑ፣ ማንም ሰው አገርን በሚረዳበት መንፈስና እየተሰራ ነው ወይም እየተሰራ አይደለም ብሎ በሚዛን በሚያስቀምጥበት ደረጃ መናገር ግን ማንኛውም ግለሰብ ሊያደርገው ስለሚችል ከዛ አንጻር ያነሳሁት ነው። እኔ እንግዲህ ያው በጣም ብዙ የተለያዩ ሀገሮች እግዚአብሔር ፈቅዶ በአገልግሎት ብዙ ዓለም ሄጃለሁ። አውሮፓም፣ አፍሪካም፣ አሜሪካም፣ ኤዥያንም ጨምሮ በጣም ብዙ በቁጥር በሄድኩባቸው ሀገሮች ሁሉ እኔን የሚያስቀኑኝ ሀገሬ እንዲህ ቢሆን ብዬ የምላቸው ነገሮች አሉ። ማንኛውም ሰው ሀገሩን የሚወድ ሰው እንደሚለው ማለት ነው። ይሄንን ነገር ሳስብ ሁል ጊዜ የማይመልስልኝ ጥያቄዎች ይኖሩ ነበር ብዬ አስባለሁ። አሁን አሁን ግን እንደው አሁን ላነሳኸው ጥያቄ መልስ ሊሆን ይችላል ብዬ የማስበው አገራችን ላይ የተጀመሩ አንዳንድ ነገሮች ነው። እንግዲህ የሀገር እድገት ስናነሳ አገር አደገ የሚባለው በተለያየ ሰዎች ውስጥ በፖለቲከኞቹም፣ በጣም ምሁራን በሚባሉ ሰዎቹም፣ በተለያዩ ግለሰቦችም ያለው እይታ የተለያየ ነው። ግን እንደኔ አገር አደገ እምለው ወይም ደግሞ አገር እያደገ ነው እምለው አገሪቱ ወይም ደግሞ የትኛውም ሀገር system ላይና justice ላይ ስትሰራ፣ ፍትህ ላይና system ላይ ስትሰራ ነው። እውነት ለመናገር እንደ እውነተኛ ሰው ያልከውን ጥያቄ ለመመለስ ያህል የተጀመሩ ብዙ system ኦች አሉ በዚች አጭር ዓመት ውስጥ በፊትም ማናቃቸው። ለምሳሌ የአከፋፈል system ኦች በላቸው፣ አገር የሚተዳደርበት system በለው፣ የፋይናንስ ዝውውር በለው፣ በጣም ብዙ ወደ system የመጡበት። ምክንያቱም የአንድ ሀገር እድገት እንደው ምናልባት መሰረታዊ የሆኑ ተጨባጭ ነገሮችን ያሳያሉ ብሎ የሚታመኑት የ system እና የ justice ሁኔታዎች ናቸው። System እያደገ ሲመጣ ሀገር ያድጋል። አሁን እኛ የምንላቸው ምንናፍቃቸው ብዙ ሀገሮች system ኣቸው ስላደገ ነው። ሀገሮቹ በጣም ጠንካራ ሀገር፣ ሰላም ያለበት ሀገር፣ የሰለጠነ ሕዝብ ያየ ነው system ኣቸውን በደንብ ከፍ ስላረጉ ነው። ስለዚህ ይመስለኛል፣ እኔ እንኳን በቅርበት ባልረዳም ይመስለኛል፣ ውጭ ያሉ system ኦች ወደ ኢትዮጵያ እየመጡ ሲመጡ ብዙ ነገሮች እየተስተካከሉ ይሄዳሉ የሚል እምነት አለኝ። ምክንያቱም እነኚህ system ኦች ናቸው የሰዎችን እድገት determine የሚያደርጉት፣ የሚወስኑት። ምክንያቱም ፍትሐዊነት ይኖራል፣ corruption እየቀነሰ ይመጣል። ብዙ በሰዎች manipulate የሚደረጉ ነገሮች system ላይ ሲቀመጡ በጣም አስቸጋሪ ይሆናሉ፣ break ለማድረግ ራሱ ሌሎች ሀገሮች ያየ ነው እና ይሄ ደግሞ እየተጀመረ ነው። ስለዚህ እኔ እድገት ብዬ የምለው ያንን system የማስተካከል ነገር ነው የጀመሩት። ስለዚህ ብዙ እዛ የምናያቸው ነገሮች በመጀመራቸው ሀገር ላይ የሆነ የምንጠብቀውን ነገር ወደፊት ለማየት እንችላለን የሚል ሀሳብ ነበረኝ። እንግዲህ ከመንፈሳዊ ነገር ወጣ ብለን ባወራናቸው መሰረታዊ ሀሳቦች ላይ እንግዲህ ተነስተህ ነው አንተም እየጠየቅከኝ ያለው፣ ከዛ አንጻር ነው የማየው ለማለት ፈልጌ ነው።
አዎ፣ አንስተውልኝ ይሄን system አሁን ዶክተር አብይ ወደ ኢትዮጵያ ለማምጣት እየሰሩ ነው ስላሉኝ የሚያውቁት የተለየም ካለ ብዬ ነው። የሀገር ማስተዳደርም system አሉኝ። ኢትዮጵያ ውስጥ አሁን እንደ ሀገር ያለነውን አውቃለሁ። ያ system መጥቶ ነው ወይ አሁን እንደ ሀገር በዚህ ደረጃ ያለ ነው ብዬ ነው ኢትዮጵያ ውስጥ።
Actually system ኡ ሙሉ ለሙሉ apply ተደርጓል ለማለት ከሀገሪቱ ነባራዊ ሁኔታ አንጻር takes time፣ ጊዜ የሚፈጅ ነገር ይመስለኛል። ግን ተጀምሯል ነው ያልኩት፣ ተጀምሯል። ለምሳሌ የባንክ system ኦችን አሁን ስታያቸው፣ ለምሳሌ በቀላሉ እንደው ትንንሽ ትንንሽ ነገሮችን እናንሳ። ድሮ cash ገንዘብ ይዞ የመዘዋወር ነገር unlimited ነው፣ እንደፈለግከው ይዘው ትሄዳለህ። አሁን ግን limit አለው ይሄ system ማለት ነው።
ገብቶሃል። ሌላ ሀገር እኮ cash ኡን ገንዘብ ስትይዝ እንደ ወንጀለኛ ነው የምትቆጠረው። Transfer limit እንኳን አለው። እኛ ሀገር ገና ያልተጀመሩ፣ በጣም ገና እየመጡ ይሄዳሉ ተብሎ የሚታሰብ። ለምሳሌ አንድ ሰው መታወቂያ፣ 50 መታወቂያ ማውጣት ይችላል በፊት የተለያየ ሀገር ቀይሮ። አሁን ግን system ኡ እየጠበበ እንደውም አሁን ፋይዳ የሚል መታወቂያ ሁሉ እየመጣ ነው፣ አይተህ እንደሆነ። እና system ላይ እየተሰራ ሲመጣ የሀገር እድገት በዛ ላይ የተመሰረተ ይሆናል ከማለት አንጻር ነው። ምክንያቱም ብዙ ነገሮችን ለማድረግ ፈልገህ እዛ መስመር እንዳታልፍ የሚያደርጉ ብዙ ነገሮች አሉ። ሌሎቹንም ሰዎች ወይም ደግሞ በ negative የሚንቀሳቀሱ ሰዎችንም የሚያስቆም፣ ትክክለኛ መስመር የሚያስይዝ፣ ሀገር ላይ ቶሎ እድገት እንዲኖር የሚያደርጉ system ኦች ብዙ ማንሳት ይቻላል። አሁን ለምሳሌ ባንክ ላይ የተቀየሩ system ኦች ታያለህ፣ ግብር ላይ የተቀየሩ system ኦች ታያለህ፣ ታክስ ላይ የተቀየሩ system ኦች ታያለህ። አንድ ነገር ለማውጣት ሄደህ ድሮ manual የሚሰራው ነገር ጠቅላላ አሁን ዲጂታል ሆነዋል። System ናቸው እነዚህ። እነኚህ ቀላል ነገሮች አይደሉም ለሀገር። ገና ሌሎችም ነገሮች ከዚህ በላይ ጥሩ ጥሩ ነገሮች ይመጣሉ። ምክንያቱም ምናልባት አሁን ያለው መንግስት ወይም ደግሞ አሁን ያለንበት ስርዓት system ላይ መሰረት አድርጎ የሚሰራ ይመስለኛል።
ያለን ብር ማውጣት፣ ያለን ብር መቆጣጠር፣ እንደገና ደግሞ አንድ ሰው ግብር የሚከፍልበትን መንገድ መቀየር፣ ይሄ ያስተዳደሩ system ነው። አንድ ሰው በአካውንቱ ውስጥ ያለውን 1 ሚሊዮን ብር እንዴት እንደሚያወጣ፣ እንዴት እንደሚጠቀምበት ባንኮች system ዘርግተዋል። Okay፣ ይሄ የባንክ system ነው እንበል። እንደ እርሶ ጥሩ system፣ ጥሩ ለውጥ ነው ያለው እንዳለ ሰው ደግሞ አንድ ድሃ ብር እንዲያገኝ አስችሏል የሚሉኝ፣ የሚነግሩኝ የአሰራር፣ የስራ እድል ለውጥ፣ የኢኮኖሚ እድገትስ የሚነግሩኝ ምን አለ?
Actually
አግኝተውኛል ሀሳቤን። የእርስዎ በኪሶ ውስጥ ያለውን ከግራ ወደ ቀኝ ኪስ የማዘዋወር ጉዳይ ከሆነ ይሄን ሰምቼዎታለሁ፣ ገብቶኛል። በቃ የእሳቸው መረዳት ይሄ ነው ብዬ አልፋለሁ። ነገር ግን አንዱ ከግራም ከቀኙም ኪሱ ምንም ብር ያልነበረው ኢትዮጵያዊ ወይም ደግሞ የ Anointing Church ምዕመን የሚያውቁት በዚህ ጊዜ ይሄ እድገት መጥቶ ይሄ ተለወጠ የሚሉኝስ የሚነግሩኝ ምን አለ?
Actually ይኸውልህ፣ እኔ አሁን በጣም እንደው በአገር ላይ በ system ላይ ያን ያህል የተሻለ መረዳት አለኝ ብዬ ለመዘርዘር ብዙ አልደፍርም። ምክንያቱም በዚህ ጉዳይ ላይ እንግዲህ መናገር ካለብኝ ማጥናት አለብኝ፣ detail ነገሮችን ማወቅ አለብኝ። እኔ አሁን generally ያለውን ነገር አሁን ከውጭው system ጋር ቢኖር ብለህ የምታለው አንድ ነገር ለመገንባት፣ አንድ ነገር ለመስራት እነሱ የጀመሩት ከመቆፈር አይደለም፣ system በመስራት ነው የጀመሩት። ምክንያቱም ምንም ተቋምም በለው፣ አንድ መስሪያ ቤት፣ church ም በለው፣ ማለት ሰዎች ሳይገጫጩ ሊሰሩ የሚችሉበትን ወይ ደግሞ የተሰጣቸውን መንፈሳዊ የሚሆን ፍጥረታዊ ዓላማ ለማሳካት የሚችሉበት የተዘረጋ system ባለበት ነገሮች ይፈጥናሉ። የታወቀ ነው። አገርም እንደዚህ ነው። ከዛ አንጻር ልልህ ፈልጌ ነው እንጂ detail አሁን ይሄኛውን የባንኩን የምናምን ለማለት ያው እንግዲህ የምልህ ራሱን የቻለ ባለሙያ መሆን አለብህ፣ ወይ ደግሞ በቂ የሆነ መረዳት ወይም ግብአት ለዚህ ጉዳይ ማግኘት አለብህ። ከዛ አንጻር ነው ምልህ፣ ይሄንን ለማለት ያህል ነው እንጂ ለምሳሌ አንድ ጊዜ ስቶክሆልም ከተማ አገልግዬ 20,000 የስዊድን ክሮና በ cash ለአንድ ሰው ሰጥቼ ዕቃ ለመግዛት ፈለግኩ እና ሰውየው ደነገጠ። No, no፣ እኔ የምፈልገው transfer ብቻ ነው። በሀገሪቱ ሕግ illegal ነው። ለምሳሌ የ cash ገንዘብ ዝውውር፣ ትልቅ ገንዘብ ይዘህ ማድረግ አትችልም። እና በሱና በሚስቱ 10 10 ሺህ አድርጎ transfer አድርጎ ከፈለልንና እኔ ደግሞ የያዝኩትን cash ሰጠሁት። እንዲህ እንዲህ አይነት system ኦች ለምንድን ነው የሚጠቅሙት ካልክ፣ ለምሳሌ በጣም corruption ንና በምድር ላይ ያሉትን አሁን ለምሳሌ የሚሰሩ ወንጀሎችን የሚያስቆመው፣ ገብቶሃል፣ የገንዘብ ዝውውር ባልባሌ ወይም ደግሞ በማይፈለግ መንገድ መንቀሳቀስ ነው። ከዛ አንጻር ልልህ ፈልጌ ነው። አሁን ለምሳሌ ምንም ነገር ብታደርግ limit አለው እዛ፣ ዝም ብለህ አትዘዋወርም ለማለት ነው። እዚህ ግን የሆነ የሆነ ነገር ለምሳሌ አሁን አንድ ባንክ ሄደህ አሁን ለምሳሌ ዝም ብሎ Transfer እንኳን ስታበዛ የባንኩ ማናጀር ይጠራሃል። እዛ ውጭ ዓለም ይጠራህና አላግባብ ዝም ብለህ ብር ወደዚህ ወደዛ ታደርጋለህ። ደግሞ ከማይጠበቁ ማለት ዝም ብሎ account ላይ ገንዘብ እየገባ ነው እና ይሄ ገንዘብ ማብራሪያ ስጥበት ትባላል። ከዛ ከየት ወዴት ነው የሚሄደው?
ከየት ወደ የት ነው የሚሄደው?
ምን እያረክ ነው? Illegal የሆኑ ስራዎችን ትሰራለህ የሚለውን ነገር ለማወቅ ይመስለኛል። እና ይህን ስትጠየቅ በቂ የሆነ ማብራሪያ ከሌለህ የባንክ ማናጀሩ ይቅርታ ጠይቆ ወደሚቀጥለው ወደ court አስተላልፈዋሉ፣ ይቅርታ ይልሃል። ምክንያቱም እዛ ማብራሪያ ትሰጣለህ፣ አላሳመነኝም ይልሃል ማለት ነው። አሁን እንደዚህ እንደዚህ አይነት ነገሮች አሁን ብዙ የሚሰሩ፣ እኔ አሁን እንደዚህ ብዬ ብዘረዝራቸው ብዙ ሊያነጋግረን የሚችሉ ጉዳዮችን ማንሳት ስለማልፈልግ አላነሳቸውም እንጂ ብዙ ነገሮች አሉ ሀገራችን ላይ። እነኛን ነገሮች የሚቀርፉት ነገሮች ሀገራችን የምትዘረጋው የገንዘብ ዝውውር ራሱ system ነው የሚባለው። ከዛ አንጻር ነው ማለት system ላይ እየተሰራ ነው። አገር ላይ የምታያቸው አሁን የሚሆኑት ነገሮች በጠቅላላ፣ በነገራችን ላይ እግዚአብሔር አምላክ በ2016 ተናግሮኝ የተፈጸሙ ነገሮች ናቸው። 2017 ልክ እንደገባ የተጀመሩ ብዙ ነገሮች አሉ።
በትንቢት?
አዎ፣ በትንቢት።
እስኪ ንገሩኝ፣ የተወሰነ እያየሁ ነበር። እሺ።
በቅርቡ እንደውም አሁን ሊለቀቅ ይችላል። In fact ም ተለቋል ብዬ አስባለሁ። ምናልባት ዛሬ ላይ ማለት ነው። ለምሳሌ በ2016 ሰኔ ወር ላይ National Deliverance Day የሚል ወይም ደግሞ ብሔራዊ የአርነት ቀን የሚል ትልቅ ኮንፈረንስ ነበር።
በ2016 ግንቦትና ሰኔ ላይ የሚል አይቻለሁ።
ግንቦትና ሰኔ ላይ፣ ያው በዛ ላይ በቀጥታ center አድርገን እግዚአብሔር አምላክ በመራን ስንጸልይ የነበረውም በሀገር ጉዳይ ላይ ነው። የሀገርን የያዘ ነገር እንዲለቅና ደግሞ በኢትዮጵያ ላይ ተጨባጭ የሆኑ ሰላሞች እንዲመጡ፣ መንፈሳዊ ነገር ለፍጥረታዊ ዓለም ትልቅ አስተዋጽኦ እንዳለው ስለማምን ማለት ነው። እግዚአብሔርም ደግሞ በዚህ ጉዳይ ላይ ስለተናገረኝ እና ስናይ አሁን አዲስ አበባ ላይ የተጀመረው ምን ከተሞች አሁን ልክ በጣም እንደው ምናልባት ጥሩ ተቆርቋሪ አግኝተዋል እስከምትል ድረስ በጣም በጥሩ ሁኔታ እየተሰሩ ነው። በዚህ መካከል ምናልባት ደግሞ አንዳንዶች እንደው አላግባብ ሆኖብናል የሚል ቅሬታ ሊኖራቸው ይችላል። የእነሱን ጥያቄ የሚፈታው አዎ፣ የእነሱን ጥያቄ የሚፈታው እንግዲህ ያው
የኮሪደር ልማቱ ማለት ነው። የኮሪደር ልማቱን እርስዎ በ2016 ግንቦት ላይ በትንቢት ተናግረው ነበረ?
Yes.
የኮሪደር ልማቱ እንዲመጣ።
ምንም እሱ ብቻ አይደለም። በሰላም ላይ ለምሳሌ በጣም ብዙ እርቆች እንደሚሆኑ የተጀመሩ ነገሮች አሉ።
የምክክር ኮሚሽኑም አለ ይሄ።
እርቆች እንደሚሆኑ ማለት እንደገናም ደግሞ በሀገር ላይ የሚመጡትን እነዚህን እድገቶች ምናልባት ዩቲዩብ ላይ ገብተው ማየት ይችላሉ።
እኔ አይቼዋለሁ። ጥያቄም ላነሳለሁ ትፈልጌ ነበረ። በአጋጣሚ ነው ያነሱት። እዛ ላይ የ National
Deliverance
Deliverance Day ይኖራል፣ ኢትዮጵያም ወደ አርነት ትሸጋገራለች የሚል ትንቢት ነው የተናገሩት። መቼ? ከግንቦት እና ከሰኔ 2016 በፊት ነው ትንቢት ከሆነ፣ በዕለት ሁለት ከሆነ ዘገባ ነው የሚሆነው።
2017 ሳይመጣ።
2017 ሳይመጣ ግንቦት ላይ ነው እንትኑ የሆነው።
ሳይመጣ በፊት። አዎ፣ ግንቦትና ሰኔ ላይ።
ያን ጊዜ እዛ ላይ አንድ ቃል እንዲያው የሚሉት ምን አስታውሳለሁ። እኔ አሁን ለእናንተ ለእኔ እግዚአብሔር የተናገረኝን ለእናንተ ተናግሬ አላጨናነቃችሁም ይላሉ። አስታውሳለሁ። ይችን ቃል ተጠቅመዋል። አንድ ነቢይ እግዚአብሔር ለሕዝቡ ተናገር ያለውን ነቢዩ መቀነስ ይችላል ወይ? እኔ አላጨናነቃችሁም ማለትስ የእግዚአብሔርን በመንፈስ ቅዱስ የተነገረን መቀነስ አይሆንም ወይ? የተለየም ከሰው ከእግዚአብሔር የተሻለም ለሕዝቡ ተጨናቂ ነኝ ማለት አይመስልም? ትንቢቱ ላይ እንደዛ የሚል ቃል አይቼ ነው። ሌላ ጥያቄዎች
Yeah, actually ይሄንን እንዴት መሰለ የምትወስደው? ለምሳሌ ብዙ የተሰሙ ትንቢቶችን አሁን ከዚህ በፊት በወንድሞች የተነገሩ የተለያዩ ትንቢቶችን ስታይ አንዳንድ ጊዜ የሚናገረው ሰው የሚናገርበት አውድ ምናልባት ትክክል ካልሆነ አገር የሚረብሽ፣ ህዝብ የሚረብሽ ሊሆን ይችላል። ከመረዳት አንጻር።
ቆዩ፣ ትንቢት እርስዎ ነው እንደ የሚናገሩት?
No እያልኩ ያለሁት እሱን አይደለም።
ቆዩ ቆዩ፣ እርስዎ አይደለም የሚናገሩት፣ መንፈስ ቅዱስ ነው።
መንፈስ ቅዱስ።
ስለዚህ አውድ ምናምን የሚባለውን ከእርስዎ በላይ እግዚአብሔር ደግሞ ሰዎቹን ያውቃል አይደለ? የልብን ለሆሳስ ነው የሚያውቀው ፈጣሪ። ስለዚህ ተናገር ሲባሉ እርስዎ መንታርቦ ነዎት ማለት እኮ ነው፣ የመንፈስ ቅዱስ መልእክት አስተላላፊ። ስለዚህ እርሱ ተናገር ያለውትን እርስዎ መቀነስ፣ የዮናስ እኮ ሀሳብ ትዝ ብሎኝ ነው እዚህ ጋር ሂዳ ድርስ ሲለው በራሱ ሂሳብ ሰራና መንገድ ሊቀይር ሲል እንደገና እግዚአብሔር ስራውን ሰራ።
አላገኘኸኝም። ሀሳብ ምንድን ነው መሰለ ለማለት የፈለግኩት፣ ለምሳሌ የሚነገሩ የትንቢት ሀሳቦችን እንደመጣ ነው የምትናገረው።
እሺ። አዎ።
እንደተባለ ነው የምትናገረው። የምትናገርበት ነገር ግን ለምሳሌ ተነስና ተነስ በጣም ይለያያሉ።
Tone ኡ።
Tone ኡ ይለያያል። ያንን መልእክት የሚያቀርቡ ሰዎች tone ኡ አፋቸው ላይ ተቀይሮ በተለየ መንገድ ሰዎች እንዲረዱት ካደረጉ ከጥቅሙ ይልቅ ጉዳቱ ያመዝናል። ምክንያቱም በጣም ጥንቃቄ ይፈልጋል።
ትንቢቱ ሀሳቡ ነው ከነቃሉ ነው ግን ትንቢት የሚነገረው? አሁን ለእርስዎ ሲነግሮት ከነ tone ኡ ከነቃሉ ነው ወይስ ሀሳቡን ነግሮት እርስዎ በገባዎት እና በ tone ኡንም ቀይረው?
የመልእክቱ ሀሳብ ምንድን ነው መሰለ? የመልእክቱ ሀሳብ ከእንግዲህ በኋላ በኢትዮጵያ ላይ የሚመጡትን የጥፋት እጆች ማስቆም ነው። ምክንያቱም ይሄ authority ነው። እግዚአብሔር አምላክ የሚናገረውን ነገር በማድረግ የሚቆሙ ነገሮች አሉ። እሱን ለማስገንዘብ የተነገረ ነገር ነው፣ ወይም ደግሞ ይህንን ለማስረዳት የተነገረ የትንቢት ቃል ነው። ስለዚህ ስንናገረው ለምሳሌ የሚመጡትን ጥፋቶች የታሉ ብለህ ልትጠይቀኝ በምትችል አይነት መልኩ የሚረዱ ሰዎች አሉ። የተባለው ወይም ደግሞ የተነገረው የመልእክት ሀሳብ aware ነው፣ awareness ነው። Just በዚህ ጉዳይ ላይ ጸንተን እንድንጸልይ ለ2 ወር ነው፣ ሰኔና ግንቦትና ሰኔ ላይ almost ለ60 ቀን። ይሄ እንደ ትልቅ intercession ም በኢትዮጵያ ላይ ማለት ነው። እግዚአብሔር አምላክ ደግሞ መልሱን እያሳየን ነው የሚል ደግሞ እምነት አለን። ከዛ አንጻር ልልህ ነው። ገብቶሃል አይደለም? የምትናገርበት ነገር በጣም በጣም ወሳኝነት አለ። አሁን ብዙ ሰዎች መልእክት ብለው ተናግረው የተበላሹ ነገሮች እኮ አሉ። እኔ በዝርዝር አልነግርህም። ምናልባት ብዙ ሰው
እርስዎ ላይስ መልእክት ብለው ያልተሳካ?
Actually ያልተሳካና የተሳካ በሚባል ትንቢት ላይ፣ ምክንያቱም prophecy በጣም ብዙ አይነት prophecy ዎች ናቸው። Individual prophecy ዎች አሉ፣ national prophecy ዎች አሉ። ገብቶሃል? World ላይ ወይም ደግሞ ለዓለም የሚነገሩ ትንቢቶች አሉ፣ የግል ትንቢቶች አሉ፣ የሀገር ትንቢቶች አሉ። Mostly እንግዲህ ለሀገር የተጠሩ prophecy የሚናገሩ ሰዎች አሉ። ለሀገር የሚናገረው ሰው ለግለሰብ ይናገራል ማለት አይደለም። በግለሰቦች ሕይወት ላይ የሚነገር prophecy ያለው ደግሞ ለሀገር ይናገራል ማለት አይደለም። ገብቶሃል? ስለዚህ እኔ ምናልባት national የተናገርኳቸው ትንቢቶች በቁጥር ወይ ሁለት ወይ ምናልባት እንደዚህ ሶስት ምናምን ቢሆኑ ነው። ከነዛም ውስጥ ለምሳሌ ኢትዮጵያና ኤርትራ ይታረቃሉ ምንም በሌለበት።
መቼ ነው እሱ ያሉት?
ይሄ በጣም ቆይቷል። ዩቲዩብ ላይ አለ። ኢትዮጵያና ኤርትራ ውስጥ የሚመጣው እርቅ።
ይጣላሉ የሚለውስ? ይጣላሉ የሚለውንስ እርቅ አላዩም? አሁን ተጣልተዋል። Almost የኢትዮጵያ አየር መንገድ የማይበርም።
አላየውም ያሉ ሰዎች ሊኖሩ ይችላሉ፣ ይኖራሉ ብዬም። በነገራችን ላይ ሰዎቹ የማይናገሩት ከሆነ፣ እግዚአብሔር የሚናገረው ከሆነ መቼም የቤት ቁጥር የማያውቅ እግዚአብሔር የለም።
አሁን እኮ ፕሬዚደንት ኢሳያስ አፈወርቂ last week ረዘም ያለ interview ኢትዮጵያን የተመለከተ ከፍ ዝቅ ሲያደርጉ ነበረ። የኢትዮጵያ መንግስትና የኤርትራ መንግስት ቀድሞ በነበረው ፍቅር በአንድ ብርጭቆ እየጠጡ አይደለም አሁን፣ አይደለ? ስለዚህ ትንቢቱ አብሮ ያን ጊዜ ሲመጣ ይታረቃሉ የሚለውን ብቻ ከሆነ አብሮ ደግሞ በፍጥነት ይጣላሉ የሚለው ነበረ ወይ ብዬ ነው።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ፣ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል። ለስጦታ.com።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
ስለዚህ ትንቢቱ አብሮ ያን ጊዜ ሲመጣ ይታረቃሉ የሚለውን ብቻ ከሆነ አብሮ ደግሞ በፍጥነት ይጣላሉ የሚለው ነበረ ወይ ብዬ ነው።
ነው፣ አልነበረም።
አልነበረም።
አልነበረም። ያልነበረውን ነገር ያው ሆነ ማለት አይቻልም። የነበረውን ነገር ታያለህ። ምክንያቱም እስራኤል ትገባለህ ተብሎ ያልገባ አለ። ለምሳሌ ከነዓንን ትወርሳለህ ተብሎ ምድረ በዳ ላይ ይቀራል። ትንቢት የተነገረ ሁሉ ትንቢት conditional ነው። ገብቶሃል አይደለም? ያው መቼም prophecy በሁለት ይከፈላል። Unconditional እና conditional የሆነ prophecy ይባላል። በሁኔታ ላይ የተመሰረተና በሁኔታ ላይ ያልተመሰረተ። በሁኔታ ላይ የተመሰረተ prophecy ማለት ትንቢቱ ራሱ ከተነገረ በኋላ ያንተን የህይወት status ያያል። ለምሳሌ እስራኤል ከነዓንን ትወርሳለህ ተባለ አይደለም? እና ከግብፅ ወጣ። ግን የካሌብና የኢያሱ ወገን ብቻ ነው የወረሱት፣ ብዙዎቹ በምድረ በዳ ሞቱ ይላል። ትንቢቱን ከሰሙ ሰዎች መካከል እነሱ ራሳቸው ነበሩ። ግን ትንቢቱን የተነገረው ትንቢት accomplish ያልሆነላቸው ሰዎች አሁን እነዚህ እግዚአብሔር ተናግሮ ነበር እንዴት ሞቱ አይባልም። ገብቶሃል? ትንቢት conditional ያንተን ህይወት ይፈልጋል። ምክንያቱም እግዚአብሔር በሚሄዱበት ጊዜ ምን ብሏቸው፣ ይሄ ህዝብ አንገተ ደንዳና ህዝብ ነው፣ ስለዚህ ሰብረዋለሁ፣ ከእሱ ጋር አልወጣም ብሎ እግዚአብሔር ሁሉ ብሏል ከተናገረ በኋላ ማለት ነው። ስለዚህ አንዳንድ ጊዜ ተናገረህ ማለት ትወርሳለህ ማለት አንተ ልትወርስ በምትችልበት ከእግዚአብሔር ጋር በሚያስማማ ህይወት ካልሆንክ የተነገረህ ነገር ላይሆን ይችላል። ይሄ ትንቢቱ conditional ነው ማለት ነው። Unconditional ትንቢት የሚባለው ደግሞ ኢየሱስ ይመጣል። This is prophecy። ለምሳሌ ኢየሱስ ክርስቶስ ድጋሜ ይመጣል። ይህን ማንም አይቀይርም። ይሄ unconditional ነው። ወደድንም ጠላንም ምጽአት አለ፣ ክርስቶስ ይመጣል። ይሄ unconditional። እንደዚህ አይነት ትንቢቶችም ሊኖሩ ስለሚችሉ አንዳንድ ጊዜ የተነገሩት ነገሮችን እንደማይፈጸሙ ብቻ ማየት ሳይሆን ያልተፈጸሙበትም ሰፊ ምክንያት ሊኖር ይችላል ብሎ ማሰብ።
አዎ፣ ሌላ መከራከሪያ ስላለ ስለ የትንቢት phobia ም አንዱ ማነሳለው ጥያቄ ነው። የነቢያት phobia ማለት ነው። ይሄ ደግሞ በተለይ በፕሮቴስታንቱ ዓለም ያሉ በተለይ አዳዲስ የቅድሞም መምህራን የግል ነቢያት የግል እንደዚህ እየመጡ የግል image ኣቸውን ነው የሚገነቡት። ደግሞም አብዛኞቹ ዋሾዎች ናቸው። ይልቅ ወደ መምህራኖቻችሁ ወደ መጋቢዎቻችሁ ተመለሱ የሚል ነቢያትን የውሸት category ውስጥ ከተዋቸዋል። እውነትም ደግሞ ይሄው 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 ብለው ትንቢታቸውንና ያሉትንና ያልተፈጸመውን ያቀርባሉ። አንደኛ። ሁለተኛ መከራከሪያው ቅድም እርስዎን conditional unconditional ብለው አርገው አለፉብኝ እንጂ ትንቢትን ከትንተና ያልተሻለ እየሰሩት አይደለም ወይ? አሁን ብዙ ሰዎች እኔ እኮ አሁን የቀጠናውን ፖለቲካ ሚዲያ ላይ እንዳለ ሰው በዚህ ዘመን እጁ newsletter ኦች በየሰዓቱ እጁ ላይ እንደሚመጣለት ሰው የኢትዮጵያ ፖለቲካ ወደ የት እንደሚሄድ፣ የኤርትራ ፖለቲካ ወደ የት እንደሚሄድ፣ ዶክተር አብይ አህመድ ኢትዮጵያ ውስጥ ከክልሎች ጋር ያላቸው መስተጋብር በሚቀጥለው ምርጫ ሊሆን የሚችለውን ነቢይ መሆን አይጠይቅም። መኖር ኢትዮጵያ ውስጥ መኖር እየሆነ ያለውን አንድ ሶስት አራት ፌስቡክ መከተል ብቻ በቂ ነው። እሱን እንዲህ ይሆናል ብሎ መናገር ትንተና እንጂ ትንቢት ነው ወይ ነው የኔ ጥያቄ።
Yeah, actually ምንድን ነው መሰለ መጀመሪያ ስለ ነቢያት አገልግሎት
በነገራችን ላይ ነቢይ ደረሰ በጣም አፎ ላይ ማር ይቀመጥ፣ በጣም ከይቅርታ ጋር ጥያቄ የእርስዎን ጸጋ ከመጠራጠር የመጣ አይደለም። የእርስዎን ትንቢት የእርስዎንም ነቢይነት ካለማመን የመጣ አይደለም። እኔ እየተነሱ ያሉትን ጉዳዮች ከማጥራት የመጣ ነው። ከዚህ አንጻር እንዲረዱኝ ብዬ ነው። ምናልባት ወደ ላይ አዳለጠህ እንዳይሉኝ ብዬ ነው።
Yeah, thank you። ምልህ ምንድን ነው መሰለህ መጀመሪያ prophecy ንና prophet ኦችን ማንሳት ያስፈልጋል። ማለት ትንቢትንና ነቢያቶችን ማንሳት ያስፈልጋል። እንግዲህ የእግዚአብሔር ነቢያቶች አሁንም በዚህ ዘመን አሉ።
የሐዋርያት ዘመን ነው ይሄ የሚሉ ደግሞ አሉ። ትንቢት እኮ አለቀ፣ ይመጣል፣ ይወረዳል፣ ይሞታል፣ ይነሳል። ከዛ በኋላ ሐዋርያት እንጂ ነቢያት ይሄ ዘመን በእርግጥ ቤተክርስቲያን በነቢያትና በሐዋርያት በአዲስ ኪዳን ማለት ነው።
በአዲስ ኪዳን ማለት ነው።
ይሄ የሐዋርያት ዘመን ነው። እያስተማሩ መኖር ነው እንጂ የምን ትንቢት ነው የሚሉ መምህራንም አሉ በእርስዎ ወገን።
እንደዛ ከሆነ ደግሞ በአዲስ ኪዳን በጣም ብዙ ነቢያቶች አሉ። እነ አጋቦስ ነቢያት ነበሩ፣ እነ ሲላስ ነቢያት ነበሩ። ምንም እንደውም ነቢያት ከኢየሩሳሌም ወረዱ የሚል ብዙ የመጽሐፍ ቅዱስ እውነት ታያለህ። እንደገና ደግሞ የኤፌሶን ላይም ደግሞ እግዚአብሔር ምርኮን ማረከ ለቤተ ክርስቲያንም ስጦታን ሰጠ ብሎ አምስት office ኦች ይናገራል። ይሄንን በጭፍልቁ ነቢያት የሉም ማለት ራሱ መጽሐፉን ለይቶ አውጥቶ የሚፈልጉትን ብቻ ማመን ያደርገዋል እንጂ የ prophet ኦችም prophecy ም በዚህ ዘመን አለ።
እሺ፣ ለያይተን እንየው ብለውኛል እርስዎ።
ምክንያቱ ለምንድን ነው? ወደዛ ልመጣልህ ነው። ምክንያቱ ለምንድን ነው? ለምሳሌ እየጠፉ ያሉ ነገሮች ወይ ደግሞ የተበላሹ ነገሮች፣ የሚያሳሙ ነገሮች፣ ሰዎች ላይ ብዥታ የሚፈጥሩ ነገሮች የሉም ማለት አልችልም እኔ። ምክንያቱም ሆኖ እያየ ነው። ብዙዎችም ግራ ተጋብተው አሁን እንዳልከው የነቢያት phobia የያዛቸው ከናካቴው እንደውም ነቢይ ከዚህ በኋላ አልሰማም፣ የነቢያት አገልግሎትም ልክ አይደለም፣ ወዲያውም ደግሞ አንተ እንዳልከው የለም ብለው የደመደሙ ሰዎችም አሉ። ግን እነኚህ ሰዎች ያለውን እውነት አይቀይሩትም። መጽሐፍ ቅዱሳዊ እውነት ነው። Prophet ኦች አሉ፣ prophecy ም አለ። ለምሳሌ እግዚአብሔር አምላክ በዚህ አገልግሎት ጠርቶኛል፣ እያገለገልኩ ነው። ገብቶሃል? ይሄን ልልህ ፈልጌ ነው። ግን ምንድን ነው፣ ለምሳሌ እኔ በ prophetic office ከተጠራሁ ያለሁበትን office በደንብ ጠንቅቆ መረዳትና በዚህ አገልግሎትና ጥሪ ላይ ያለኝን አቅም እየጨመርኩ ልሄድ ወደምችልበት የሚያሳድገኝ እውነት መጠጋት አለብኝ። ይሄ ባለመሆኑ ምክንያት just ቅባቱ ያላቸው ወይም ደግሞ ጥሪው ያላቸው ነገር ግን የተጠሩበት office ላይ በቂ ግንዛቤ የሌላቸው ሰዎች በማይሆን interpretation ተገልጠውበት የነቢያትን office ምናልባት ጥያቄ ውስጥ ከተውታል የሚል ሀሳብ አለኝ።
የሚጠቅሱልኝ አለ ከዚህ ውስጥ ለምሳሌ?
በስም መጥቀስ ብዙ አስፈላጊ አይደለም። ምናልባት ህዝቡ ይህንን ማወቅ የሚችልበትን ሚዛን ማስቀመጥ
ስማቸውን አይጥቀሱ፣ prophecy ያቸውን ግን ትንቢታቸውን ግን ይጥቀሱልኝ። እሺ።
Prophecy ያቸውንም ለመጥቀስ ብዙ አልፈልግም። ምክንያቱም እኔ ሚዛን ነው የማስቀምጠው። ሚዛን አስቀምጣለሁ። እኔ በተናገርኩበት አውድና ሚዛን ሰዎቹን ለይቶ መውሰድ የራሳቸው ፋንታ ነው። በዚህ ሰዓት የሚመለከቱ ነው መፍራት ሳይሆን ብዙ ነገሮች አንተ እንደምታስባቸው አይደለም። የመጣልኝን ሀሳብ በመናገር አላምንም። ምክንያቱም ሰው የመጣለትን ሁሉ የሚናገር ከሆነ ከሚገነባው ይልቅ የሚያፈርሰው ይበልጣል። ምክንያቱም የተናገረው ሰው ከዛ በኋላ ራሱንም የማያሳምን ነገር ይናገራል አንዳንዴ። ስለዚህ ከዛ በኋላ ያለውን ነገር cover የሚያደርገው ስለሌለ just ጉዳዮቹን እንደበሰለ ሰው ማየት በጣም ስለሚያስፈልግ እንጂ በእግዚአብሔር ቃል ላይም ስም ጠቅሶ የተገሰጹ ወይም ደግሞ ስም ጠቅሰው ተጠቅሶ ስማቸው ተጠቅሶ እከሌ ተብሎ እንደዚህ እንደዚህ የተባሉ በመጽሐፍ ላይ አሉ። ግን አንተ ስለጠየቅከኝ ብቻ ይሄኛው እና ያኛው ብዬ ምነግርህ ነገር አይኖርም። ግን ስለ prophecy እና ስለ prophet ኦች truth ብነግርህ የሚሰማው ሰው okay፣ ከዚህ አንጻር ይሄኛው እንደዚህ ነው ማለት ነው፣ ያኛው ደግሞ እንደዚህ ነው ማለት ነው ሊል የሚችልበትን የመረዳት ግብአት እኔ አዋጣለሁ ማለት ነው።
እሺ፣ አዋጡልኝ።
ከዛ
እሺ፣ አዋጡልኝ። እሺ።
ያ በመጀመሪያ የነቢያት አገልግሎት ቅድም አለ ብዬ ነግሬሃለሁ። ምንም ለሱ ሰፊ ማስረጃ ካስፈልገ መጽሐፋችንን ይዘን ቁጭ ብለን ሰፊ ፕሮግራም መስራት እንችላለን። ከዛ ውጭ ግን ለምሳሌ ሰዎች የነቢያትን አገልግሎት እንዴት ነው ማየት ያለባቸው? ለምሳሌ ነቢይ ሲባል ምንም የማያውቅ፣ ግራውንም ቀኙንም የማያውቅ፣ ፊደል ያልቆጠረ ምናምን አድርገው በጣም መሳቂያ መሳለቂያ የሚያደርጉ ሰዎች አሉ። እንደዚህ ሊባሉ የሚችሉ ሰዎች ይኖሩ ይሆናል። ግን እኔ በዛ ሚዛን ሰዎችን መውሰድ የለባቸውም ብዬ አስባለሁ። ምክንያቱም የመጽሐፉን እውነት፣ በእግዚአብሔር ቃል ላይ mention የተደረገውን የእግዚአብሔርን ቃል ወይም ሀሳብ መሰረት አድርገው እውነተኛውን መለየት የሚችሉባቸው የመጽሐፍ ሚዛኖች ስላሉ ወደ እሱ ሰው ቢመለስ።
ሁሉንም
ምክንያቱም የእኛ ስታንዳርድ ያንተ ቃል አይደለም፣ የኔ ቃል አይደለም፣ የሰዎች አስተያየት አይደለም። Our standard is Bible። መጽሐፍ ቅዱስን መሰረት አድርገን ነው እኔ እናንተ የምናወራው። የሚዳኘንም የእግዚአብሔር ቃል ነው። ስለዚህ ሰዎች ወደ እግዚአብሔር ቃል ፊታቸውን ዘወር ባደረጉ ቁጥር እውነተኛውንና ውሸተኛውን መለየት የሚችሉበትን አቅም ስለሚገነቡ አሁንም የመጀመሪያ ምክሬ የእግዚአብሔርን ቃል ሰዎች በነቢያት አገልግሎት ውስጥ ያለውን Activity መረዳት የሚችሉበትን understanding ከመጽሐፍ ቢወስዱ ጥሩ ነው ብዬ አስባለሁ።
ምንም ያልተማሩ ይመስላል ነቢያትን። ስለዚህ የተማርንም አለን ሊሉኝ ነው። እርስዎ ለምሳሌ ምን አይነት ነቢይ ነዎት? እርስዎ በምን በምን የተማሩ ነዎት? ይንገሩኝ የእርስዎን።
ማለት ፍጥረታዊ የሆነውን ነው ወይስ መንፈሳዊ የሆነውን ልንገር?
ሁለቱንም ከፍጥረታዊ ጀምሮ ወደ መንፈሳዊ።
ፍጥረታዊ ዓለም ላይ እንግዲህ መቼም በነገራችን ላይ theologian ኦችን አደንቃለሁ፣ ግን ቴዎሎጂ በራሱ መንፈሳዊ አያደርግም። ለምሳሌ እኔ bachelor degree ያለኝ በቴዎሎጂ፣ ግን እሱ ለተጠራውበት እውነት ይረዳኛል ብዬ አስባለሁ እንጂ በራሱ ቴዎሎጂ መማሬ የሰዎችን መንፈሳዊ ችግር ይፈታል ብዬ አላስብም። ከዛ አንጻር ማለት ነው። በመንፈሳዊ ነገር ደግሞ በደንብ office ኦቼን ወይም ደግሞ የተጠራውበትን መንፈሳዊ አገልግሎት በጣም አጠናለሁ፣ በደንብ እረዳዋለሁ። ምናልባት አንተ ከምትገምተው በላይ የምረዳው ነገር አለ። የአንተን ጥያቄ እንኳን የማይበት በሁለት መንፈስ ዓለም ነው ለማለት እችላለሁ። ምናልባት ጥያቄዎቹ ሲመጡ ዝም ብዬ motive ኣቸውንም እረዳለሁ ለማለት ነው፣ መንፈሳዊ ስታደርገው። በፍጥረት ዓለም ላይ ደግሞ ምናልባት የትምህርት ዝግጅት በጣም ጥሩ ነው። ምክንያቱም ቴዎሎጂ ስታጠና even እንዴት እንኳን መናገር እንዳለብህ የሚያስተምር hermeneutics የሚባል subject አለ። ሌሎችም eschatology ን ታጠናለህ፣ ስለ ምጽአት ታጠናለህ፣ አፖካሊፕቶን ታጠናለህ እና መንፈሳዊ ነገር ለመረዳት የተቀመጡ ነገሮችን እንደ ማንበብ እንደ መረዳት ልትወስደው ትችላለህ። በዚህ ብቃት ለማየት ከፈለክ ማለት ነው። ግን still ግን አውቀህ ምንም የማያቅ ልትሆን ሁሉ ትችላለህ። ምክንያቱም መንፈሳዊ ነገር በፊደል የሚተነተን ስላልሆነ ወይም ደግሞ መጠራት አለ።
መጠራት አለ።
Calling ነው፣ spirit ነው፣ መንፈስ ነው። አዎ።
እሺ፣ አሁን የኔን ጥያቄ እንኳን ጥያቄህን እንኳን በሁለት ነው የምንረዳው አሉኝ፣ በመንፈሳዊ ዓለምና በዓለማዊው። ይሄን እኔ እርሱ አሁን የሚነግሩኝን ነገር በሙሉ እኔ ከሁለት እና ከሶስት በላይ እረዳዋለሁ። እኔ ነቢይ አይደለሁም፣ ነቢዩ የሚባል ጓደኛም የለኝም። እንደ ነቢይ ግን አሁን ቀጥዬ የምጠይቀውትን ጥያቄ ያውቃሉ?
Actually it depends. ቀጥሎ የምትጠይቀውን ጥያቄ ታውቃለህ ብሎ ማለት በራሱ
እንደ መንፈሳዊ ዓለም ማለት ነው።
እንደ መንፈሳዊ
ምለውንማ መረዳት ሰውም ነው ብዬ ነው። በመንፈሳዊ ዓለም እንደተጠራ ግን
ምንድነው ልልህ ፈልጌ ነው ምንድን ነው መሰለህ፣ ለምሳሌ ይሄ እንደው አንዳንድ ጊዜ ነብይ ነህ አይደል? አዎ፣ okay፣ ነብይ ከሆንክ እስቲ ኪሴ ውስጥ ያለውን ነገር ንገረኝ ማለት temptation ነው። ኢየሱስ ክርስቶስን ትዝ ይልሃል? ፊቱን ሸፈኑትና በጥፊ እየመቱት ማን የመታ ይሉት ነበር። It is tempt። እሱ አልመለሰም።
ግን እሱ ያውቅ ነበር።
ቆይ ስማኝ፣ ማወቁን የሚናገር መጽሐፍ ቅዱስ ክፍል የለም። መቱት ይላል፣ ዝም አለ ነው የሚለው።
ክርስቶስ አያውቅም እያሉኝ ነው።
አይ no፣ ዝም አለ እያልኩ ነው። መጽሐፉ ላይ ያለውን ነገር አይደል የምናነባው? እሱ ላይ ግን ያውቃልም አያውቅምም አይልም። እሱ omnipotent ነው፣ ሁሉን ያውቃል። እንደሚገባኝ አንተም እንደሚገባህ አምላክ ነው። ደግሞ እንደሚያውቅ ምንም መከራከር ሳንከራከር ኢየሱስ ሁሉን ያውቃል። ምክንያቱም ሁሉን አዋቂ ስለሆነ። ነገር ግን እንደ ሰው አይደል የሚለው መጽሐፍ ሲናገር፣ እንደ ሰው ምድር ላይ በሚመላለስበት ጊዜ ከኃጢአት በቀር በሁሉ ተፈተነ አይደል የሚለው። ከዚህ ውጪ ኢየሱስ ክርስቶስ fully ሰው ነበር። እንግዲህ በ Bible ምናልባት ስለ incarnation ታውቅ እንደሆነ ፍጹም ሰው ፍጹም አምላክ ነው። ስለዚህ ሰው በነበረበት ጊዜ ፊቱን ሸፍኖ በጥፊ እየመቱት ማን የመታህ ይሉት ነበረ። አየህ፣ እንዲህ አይነት ጥያቄ nonsense ነው እያልኩ ነው። ማለት ስሜት አይሰጥም። Just ቁም ነገር ያላቸውን ጨዋታ መጫወት ነው የሚሻለው ለማለት ፈልጌ ነው። Yeah።
ገብቶኛል። የነገሩኝ ነገር በጣም አጥንቴ ድረስ ገብቶኛል። ግን ደግሞ አጥንቴ ድረስ እንደገባኝ ሰው ደግሞ መልሼ መጠየቅ እፈልጋለሁ።
እባክህ በደንብ።
ምክንያቱም ተረድቻለሁ። ይሄ እንደገባው ሰው እንደ ላለመመለስ sense አይሰጥም ሳይሆን sense ያልሰጠበትን ምክንያት ራሱ መረዳት እፈልጋለሁ እኔ።
አዎ፣ አሁን እኮ sense ያልሰጠበትን ምክንያት ነገርኩ። ኢየሱስ ስለጠየቁት አይመልስም። ገብቶሃል አይደለም? በነገራችን ላይ ነቢያት ወይም ደግሞ የነቢያት መንፈስ ራሱ በ purpose ነው የሚሰራው። ያለ purpose የሚሰራ ነገር የለም። ጠንቋይ ከሆነ ሊሆን ይችላል።
ወይም ደግሞ አስማተኛ ወይም ሟርተኛ ከሆነ ሊሆን ይችላል። ገብቶሃል? Purpose ኡ ምንም ይሁን ምን፣ ምንም ይሁን ምን
የተነሳበት ጥያቄው ማለት ነው።
ምንም ይሁን ምን ጠንቋይ ሊያደርገው ይችላል። በእግዚአብሔር ዓለም ውስጥ ግን purpose የሌለው መልስ የለም። Purpose የሌለውም ምክንያት የሌለውም ጥያቄ የለም። ስለዚህ ኢየሱስ ክርስቶስ ፊቱን ተሸፍኖ በጥፊ እየመቱት ማን የመታህ ትንቢት ተናገር ሲሉት insist እያደረጉት ነበረ፣ እየገፉት ነበረ። በዛ ሰዓት አልተናገረም። Same thing የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው። Our model is Christ። እሱ ያላረገውን ነገር አላረገም ከማለት አንጻር ነው እንጂ የአንተን ጥያቄ ለመሸሽ አይደለም ለማለት ነው።
አይ፣ ጥያቄውን እኮ ቢነግሩኝ ቀድሜ እንትን ብዬ ላለመጠየቅ፣ ድጋሚ ላለመጠየቅ እኮ ነው። እሺ፣ ይሁን። በነቢያት phobia ላይ በደንብ እንድናጠራውም ስለፈለግኩ ነው። ኢትዮጵያ ውስጥ ነቢይነት በራሱ ዓለም ላይም የሌለ ከ West Africa የተጀመረ አሁን ደግሞ ኢትዮጵያ ውስጥ እያቆጠቆጠ ያለ ነው ይባላል ሲሉ ነው የምሰማው። በተለየ ደግሞ በፕሮቴስታንቱ ዓለም ያሉ መምህራን ነቢያቶቹን ሲከራከሩ፣ ይሄ በሁለቱ መካከል እንደዚህ መምጣቱ ለፕሮቴስታንቱ ዓለም ጸጋ ነው ወይስ ፈተና ነው? የትኛውን ነው እርስዎ የሚረዱት?
ምንድን ነው መሰለህ፣ ለምሳሌ ከ Western ኡ ጋራ በቀጥታ እያገናኙ የሚናገሩ ሰዎች አሉ። የ Western ኡን culture West Africa።
West Africa ማለት Western ኡ አይደለም። እንደውም የእነሱ ደግሞ ከጥንቆላ ጋር የተገናኘ በተለይ ናይጄሪያ፣ ጋና ምናምን። እሺ፣ ከዛ ጋር
ግን ምንድነው መሰለህ፣ ከዛ ጋር በቀጥታ አድርገው የሚያገለግሉ ሰዎች ይኖራሉ። ያው አንተ ስላልክ ስላለ አይደለ የነገርከኝ፣ ሰዎችም የሚጋሩት ሀሳብ ነው። ግን ምንድን ነው እኔ አሁን እስቲ እንደው real prophetic dimension ኑን ላስቀምጥልህ። እውነተኛ ነቢይ ለምሳሌ ከሴት ከተወለደ እሱን የሚያህል ነቢይ የለም ይላል ስለ መጥምቁ ዮሐንስ። ገብቶሃል? መጥምቁ ዮሐንስ ነቢይ ነበረ። ምንድን ነበረ? ሁልጊዜ የእሱ ህይወት ለ Christ ወይም ለክርስቶስ acknowledge እየሰጠ እውቅና እየሰጠ የሚሄድ ነው። ራሱን የሚያነግስ አልነበረም። ለምሳሌ የጫማውን እግር እንኳን እፈታ ዘንድ የማይገባኝ ከኔ ኋላ የሚመጣ ከኔ ይልቅ የከበረ ነው እያለ ስለ Christ እየተናገረ this is a sign። ሰዎቹ እላይህ ላይ ለምሳሌ አንድ ነቢይ እላይህ ላይ ለመንገስ አምላክ ለመሆን የሚሄድባቸው impression ኖች ወይም ደግሞ act ኦች በጠቅላላ it's not biblical፣ biblical አይደሉም። ስለዚህ ሁልጊዜ እኛ ነቢያቶች ወይም ደግሞ ነቢይ የእግዚአብሔር ድምፅ ተናጋሪዎች ወይም ደግሞ የእግዚአብሔር መልእክተኞች ብለው ሰዳቸው ሁልጊዜ acknowledge የሚያደርጉት የተላኩበትን ዓለምና የላካቸውን አምላክ ነው። ስለዚህ the moment የማይመቸው Western ነው ብትል በቃ ጫማዬን ንካ ወይ ደግሞ ተኛ or ደግሞ አንዳንድ መስመር የለቀቁ ነገሮች ስታይ በቀጥታ ከአፍሪካኖቹ ጋር የተቀዳ ነው፣ biblical አይደሉም ልትላቸው የምትላቸው ነገሮች ሊኖሩ ይችላሉ። ከዛ አንጻር ነው በቃ ወደ እውነተኛው ነገር እንመለስ የሚሉ ሰዎች which is እጋራዋለሁ። ግን ደግሞ አንዳንዱ ግን ሆን ብሎ የነቢያቱን office ለማደብዘዝና ይሄን አገልግሎት ከኢትዮጵያ ምድር ላይ ለማጥፋት በሚሆን motive ነው ግን አንዳንዱ የሚናገረው። ለዚህ ነው ህዝቡን ፊቱን ዘወር ለማድረግ ነው ጥረቱ እሱ ነው። ጥረቱ እሱ ነው።
ዞር አለ ግን እንዴት ነው?
እንግዲህ ዞር አለ ወይም አላለ የሚለውን ነገር እንደኔ ልመልስ። ለምሳሌ ሰዎች ምናልባት motive ኣቸው በትክክል ከእግዚአብሔር መንግስት አንጻር የሚናገሩትን እውነተኛ አስተምሮች እያየ የት መሄድ እንዳለበት ማንን መስማት እንዳለበት አስተዋጽኦ አድርጓል ብዬ አስባለሁ። ግን ደግሞ ከነቢያት አገልግሎት ሰዎቹ ዞር ብለዋል ማለት ግን አይቻልም። ምክንያቱም ባለጉዳይ ነው ሰው። ምክንያቱም መጽሐፍ ሲናገር በቆሮንቶስ መልእክት ላይ ትንቢት ለሚያምኑ ነው እንጂ እንደውም ለማያምኑ አይደለም ይላል። Every believers ወይም ደግሞ every believers, I mean ማንኛውም አማኝ prophecy edify ያደርገዋል፣ ያጽናነዋል። ስለዚህ በዚህኛውም አገልግሎት የሚያስፈልግ ነገር ነው የምልህ፣ መዝናኛ እኮ አይደለም። በ body ው በአካሉ ላይ አንድ መልክ ለማምጣት ወይም ደግሞ ሰዎችን ሁሉ ወደ Christ ለማምጣት በሚል motive ወይም ደግሞ መሰረታዊ መጽሐፍ ቅዱሳዊ ሀሳብ ነው አገልግሎቱም ያለው።
ገብቶሃል። Personally የምትጠቀምበት ነገርም አይደለም። ወይም ደግሞ personally የራስን ነገር ለማውጣት ወይ ደግሞ በጣም fame ለመሆን የምታደርገው አይደለም። ለአካሉ የሚጠቅም አገልግሎት ነው። ስለዚህ ከዚህ አንጻር ሰዎች አሁንም አገልግሎቱን ይፈልጉታል። እንኳን አይደለም በእኛ እምነት ዙሪያ፣ ከኛ እምነት ዙሪያ ውጭ ያሉ ሰዎችም እየመጡ ይህን መንፈሳዊ አገልግሎት ይጠቀማሉ። በጣም ብዙዎች ተባርከዋል። አሁንም ይባረካሉ። ሊቆም ደግሞ አይችልም። የሚገርመው ነገር
እንደ አማኝ በ prophecy ይፈልጋሉ ሲሉኝ ሁለት ነገር ከግራና ከቀኝ ይነገራል። አሁን ኢትዮጵያ ውስጥ የዚህ የአነቃቂ ንግግርና የ prophecy አገልግሎት እርስዎ እንዳሉት እሺ።
ግን እኔ እዚህ ጋር ላስቁምህና አንተ አሁን ያተኮርከው የሚነገሩ ንግርቶች ላይ ብቻ ነው። ግን የ prophet ኦች አገልግሎት እሱ አይደለም። ለምሳሌ ሆሴ ላይ እግዚአብሔር በነቢያት እጅ እስራኤልን ከግብፅ አወጣው፣ እንደገናም ደግሞ ጠበቀው ይላል። አወጣው የሚለውን እንግሊዝኛው delivered አረገው ይለዋል። Delivered አረገው ደግሞ protect አረገው። The duty of the prophet ወይም ደግሞ የነቢያት አገልግሎት center የሚያደርገው deliverance ላይና protection ላይ ነው። ዝም ብሎ የሚነገር ነገር ብቻ ላይ ነው አንተ center ያረከው። ከዚህ አንጻር ይመስለኛል። Protection ም አለው እኮ። ይሄ እኮ መንፈስ ዓለም እንዴት ነው እንግዲህ protection በተለያዩ ነገሮች እያስተማርክ ወደ እውነት ስታመጣውን protect ታደርገዋለህ። ሰው አሁን እንደገና deliver ታደርገዋለህ። ለምሳሌ በ injection፣ በመድኃኒት or ደግሞ በፍጥረታዊ ዓለም ባሉ ነገሮች የማይፈቱ ብዙ demonic የሆኑ ችግሮች የሚፈቱት በ prophetic አገልግሎት ነው። ይህንን ስልህ ሌሎቹ አገልግሎቶች እዚህ ላይ አስተዋጽኦ የላቸውም ልልህ አይደለም። ግን center የሚያደርገው አገልግሎታቸው የ prophet ኦች አገልግሎት deliverance እና protection ላይ ነው። Which means የኢየሱስ ክርስቶስንም አገልግሎት ብዙ ጊዜ ስታየው አርነት ላይ ወይም ደግሞ ሰዎችን ከታሰሩበት የጨለማ አሰራር ማውጣት ነው። ምክንያቱም የ prophetic dimension ልዩ ልዩ ነው። ለምሳሌ discern ማድረግ፣ የመለየት አገልግሎት፣ የእርኩሱን መንፈስ ወይም ደግሞ ክፉውን እርኩሱን ከብርሃን መንፈስ የሚለይ አገልግሎት ያላቸው ሰዎች የ prophetic insight ነው። ሰዎች ሊረዱት የማይችሉ ሰዎችን ከታሰሩበት እስራት መፍታት፣ ከዊቹ ወይም ከጥንቆላው ዓለም ሰዎችን ነጥቆ ማውጣት የነቢያት አገልግሎት ነው። You see፣ እንደገና ደግሞ የተጻፈውን የእግዚአብሔርን ቃል logos ኡን ሳይሆን rhema ውን፣ የተሰወረውን የእግዚአብሔር ቃል እውነት የሚናገሩ ደግሞ አሉ። ለምሳሌ ሰዎች direct ቃል የተጻፈውን written word ነው የሚያነቡት። የተሰወረ እግዚአብሔር ልብ ውስጥ ያለ revealed መደረግ የሚገባው ደግሞ የእግዚአብሔር ቃል አለ። እሱን ደግሞ የሚናገሩ፣ የእግዚአብሔር ቃል የሚናገሩ prophet ኦች አሉ። ስለዚህ የ prophet አገልግሎት ዝም ብሎ አንተ እንዲህ ትሆናለህ እንዲህ ይሆንልሃል የሚል ብቻ አይደለም። በጣም ሰፊ ነው። ብዙ አይነት አገልግሎቶች አሉ። ስለዚህ ጀነራል አድርጌ ነው የምመልስልህ። የነቢያት አገልግሎት እንደዚህ ነው። ይሄ አገልግሎት ደግሞ ያስፈልጋል።
ንግርት ብቻም ሳይሆን ጥበቃ ጥበቃ ነው አሉኝ።
ህዝቦች እየተጠቀሙበት ነው።
እንደ ሀገርም ቅድም ለምሳሌ የኤርትራና የሰላምን ልመልሰውት ነው ወደዛኛው እርቅ እንደሚሆን ተንብያለሁ አሉኝ አደለ? ጥሩ ነው። ለምንድን ነው ታዲያ እንደሚጣሉ ተንብያውልን አሁን ካለው ጸብ ያልተጠበቅ ነው? Protection አንዱ ትንቢትም protection ነው አገልግሎቱ ስላሉኝ ነው። ለምንድን ነው ታዲያ ይሄኛውንም ቀድመው ያላመጡት ብዬ ነው። አንዴ ስለጀመሩት የዚህ የቀጠናውን የሀገር ለሀገርና የፖለቲካውን ትንቢቱን ከጀመሩት
አንተ የሚመስልህ ነቢይ ማለት በራሱ authorized የሆነ በፈለገው ጊዜ የፈለገውን ነገር የሚናገር፣ ለምሳሌ ስለ ራሻና ስለ ዩክሬንም እስቲ ያለህን ማለት ራሱ ከራሱ የሚያወጣው ነገር እንዳለ ነው የምታስበው። ነገር ግን ነቢይነት በእግዚአብሔር መንፈስ anoint የምትደረገው የምትቀባው ነው። Who is the master? Master ማን ነው lead የሚያደርገው ነቢዩን ካልከኝ the Spirit of God ነው። በአንተ ልብ ውስጥ ያለውን ጥያቄ እኔ ልመልሰው ባልችል የእኔ ጉዳይ ብቻ ላይሆን ይችላል። የእግዚአብሔር ፍቃድ the will of God ም ሊሆን ይችላል። ስለዚህ መጣላታቸውን አልሰማ ይሆናል እንጂ የተናገሩ ሰዎች አሉ። ምናልባት እኔን አልሰማ ይሆናል እንጂ አሁንም ምናልባት ብታይ የተናገሩ ሰዎች አሉ። ገብቶሃል? እንደ ጥያቄ ግን አንተ እኔን እንደጠየከኝ ጥያቄ እግዚአብሔር ሊናገር ይችላል፣ ላይናገርም ይችላል።
አልተናገረውትም ወይ ነው ደግሞ የኛ።
በእኔ በኩል እንደዚህ አይነት መልእክት አላመጣሁም።
እሺ፣ ቅድም ጀምሬውልዎት ነበረ የትንቢትን አገልግሎት ይፈለጋል ሲሉኝ የትንቢት አገልግሎትና የአነቃቂ ንግግር ተመሳሳይ ነው፣ የማይጨበጥ ዓለም እያሳዩ ሁለቱም አቅል የለሽ ትውልድ እንዲፈጠር ማድረግ ነው የሚሉ ሁለት መከራከሪያዎች አሉ። ትንቢትና አነቃቂ ንግግር፣ motivation፣ ሁለቱ ላይ ሀሳብ ካለዎት።
አዎ፣ አሁን ምንድን ነው መሰለህ፣ motivation speaking ሰዎችን inspire ለማድረግ የምትጠቀምበት ነው። Motivation ንግግሮች ማለት ነው። ነገር ግን አንዳንድ ጊዜ በ prophetic dimension ወይም ደግሞ በነቢያት አገልግሎት በጣም እየጨመርክ ስትሄድ የምትናገረውን ያፍህን ቃል የሚፈጥር መንፈስ በላይህ ላይ ይሰራል። ከዛ አንጻር ከሆነ every prophet declare ያደረገው ያወጀው ነገር ሊሆን ይችላል። ይህን motivation ልትለው አትችልም፣ ሲፈጠር ስለምታየው። ያልተፈጠሩ ከሆነ motivation speaking ብለህ ልትወስዳቸው ትችላለህ። ያም ሊበዛ ይችላል። ከዚህ አንጻር ሊሆን ይችላል። ዝም ብሎ ጉም መዝገን ነው፣ የሚነገሩ ነገሮች ስሜትን የሚቀሰቅሱ ናቸው እንጂ የሚጨበጥ የሚዳሰስ ነገር አላየንም የሚሉ ሰዎች ጥያቄያቸው ልክ አይደለም ብሎ ማንሳት አይቻልም። ልክ ሊሆን ይችላል። ግን ስለ እውነቱ፣ ስለ እግዚአብሔር ቃል እውነትና ስለ ነቢያት አገልግሎት ደግሞ የምትጠይቀኝ ከሆነ declaration ለምሳሌ እንደዚህ ልበልህ፣ ነቢዩ ኤልሳ፣ ስለ ኤልሳ ታውቃለህ? አንድ ጊዜ ማለት ሰገነት የሰራችለት አንዲት ሴት ነበረች። ሱናማይት ሴት ነች። እና እቺ ሴት ስለሰራችለት ነገር አንድ ነገር ማድረግ ፈለገ። እግዚአብሔር በሰጠው መለኮታዊ ቅባት ግን ማድረግ የሚችለውን ነገር ሄዶ ጠየቃት። ሲጠይቃት ምን ላርግ ከመንግስት ጋር ወይ ደግሞ ምን ላርግልሽ አላት። እኔ በአባቶቼ መካከል ነው የምቀመጠው፣ ምንም አልፈልግም አለችው። ግን ያረገችለት respect እና honor ልቡን ነክቶታል። ምን ላድርግላት እያለ ሲፈልግ ግያዝ ማለት አብሮት ያለ ግያዝ የሚባል አገልጋይ ነበረው እና ይሄ ግያዝ እንዲህ አለው፣ ባሏ ሸምግሏል፣ ሴቲቱ ልጅ የላትም አለ። በአስቸኳይ ጥራልኝ አለ። እዛ ጋር የሰራዊት ጌታ እግዚአብሔር እንዲህ ይልሻል አላለም። አየህ፣ የደረሰበት የቅባት ዓለም ወይም ደግሞ የደረሰበት የመንፈሳዊ እውቀት ወይም ደግሞ የመንፈሳዊ ኃይል ደረጃ ከፍ ሲል እግዚአብሔር የተናገረውን ቃል ይፈጥርለታል ካልኩ motivation ይሆናል። ካልሆነ motivation ነው። እንዲህ አላት፣ የዛሬ ዓመት ወንድ ልጅ እንደውም ባሪያህ እንዳትዋሻት አለችው። ለምን የሰራዊት ጌታ እግዚአብሔር እንዲህ ይልሻል አላላትም። ዝም ብሎ ስለነገራት ከራሱ የሚያወራ እንዳልከው motivate የሚያረጋት የሚያነሳሳት መሰላት። እግዚአብሔር ቃል ግን ሲናገር የእግዚአብሔርም ባሪያ እንደተናገረው በዛው ዓመት ሴቲቱ ወንድ ልጅ ወለደች ይላል። አየህ፣ የተናገረውን ያፉን ቃል አጸናለት። እምልህ የነቢያት አገልግሎት inspiration ላይ ነው የምንለው ካልሆነ ነው። የተነገረ አንተ በህይወትህ እንደዚህ እንደሚሆን አያለው ብሎ አንድ ነቢይ ቢነግርህ፣ እንዲህ ይሁንልህ ቢልህ፣ እሱ የሚያስፈጽምበት ቅባት ወይም ደግሞ የሚያስፈጽምበት መንፈሳዊ ስልጣን ካለው አንዳንድ ነገሮች ሊሆኑልህ ይችላሉ ከሚል ሀሳብ ነው። ስለዚህ motivation አሉ ወይ? ይኖራሉ። ግን motivation ናቸው የምንላቸው ነገሮቹ happen ካላደረጉ፣ አካል ከለበሱ ግን motivate ናቸው ወይም motivation ብቻ ናቸው ብሎ መውሰድ አይቻልም ልልህ ፈልጌ ነው።
እና እሱማ አይቻልም። አዎ፣ ግን ትንቢቶች አሁን ጥቅስ ጠቀሱልኝ፣ የነቢዩ ኤልሳንም ታሪክ የሱናማይቱን ሴትን ጠቀሱልኝ። ነቢያቶች እኮ የተጠጋጋ ጥቅስ አይጠቅሱም ተብሎ አይታሰብም። ይጠቅሳሉ፣ ግን በተግባር የለም ነው ይሆናል። ልክ እንደ motivational speaker ኦች ነው ያሉትማ ከሆነ of course እኛም ጥያቄ አናነሳም፣ ሌሎችም አስተያየት አይሰጡም ይሆናል። የነቢያት phobia ም ቅድም ያሉትም የነቢያት phobia ም እንዲሁ አይመጣም ነበር። በነገራችን ላይ የነቢያት phobia ን ጥያቄ ሳነሳ እርስዎ የነቢያት phobia በዝቶ ነቢያትን አንቀበልም ቢባል እርስዎ ይቆጭዎታል ወይስ ደስ ይለዎታል?
እንግዲህ ያው ትንሽ ያሳቀኝ ምን መሰለ፣ ለምሳሌ ሰው ቢል እግዚአብሔር አምላክ አንተን አሁን ነቢይ አድርጎ ቢጠራ የሚልከው ወዴት ነው? ወደ ሰው ነው። ሰው አልቀበልም ካለ አልቀበልም አለ። ስለዚህ አንተ መልእክተኛ ነህ። አልቀበሉኝም አለኝ፣ አልቀበሉም አልቀበልም አሉኝ ብለህ ለላከህ አካል ትናገራለህ። ምን ታደርጋለህ? ምን እንድልህ ነው የፈለግከው ለማለት ነው። አንተ ምልህ አልቀበልም ካሉ አልቀበሉም። ለምን ይቆጨኛል? እኔ እኮ ራሴን አልጠራውም፣ የጠራኝ እግዚአብሔር ነው።
በዚህ ደግሞ ሚሊዮኖች ተፈውሰዋል፣ ሚሊዮኖች ተጽናንተዋል፣ ሚሊዮኖች ወደ እግዚአብሔር እውነት ተጠግተዋል፣ ሚሊዮኖች ፊታቸውን ወደ እግዚአብሔር መንግስት ዘወር አድርገዋል። ለብዙ እግዚአብሔር ለላከኝ objective ትክክለኛ ምላሽ የሚሆን አገልግሎት እያገለገልኩ ነው ብዬ አምናለሁ። እኔ ለዚህ ነው እስካሁንም የማገለግለው። ባይቀበሉ ምናልባት አልተቀበሉም ብዬ ለእግዚአብሔር ነግረዋለሁ ለላከኝ።
ለዚህ ነው እኔንም ነቢይ ደረሰ ላቀው ብለህ የጋበዝከኝ በሉኝና በዛው ነቢይነትን ግን ማን ነው የሚሰጠው?
Thank you። እግዚአብሔር ነው የሚሰጠው።
አሁን የእርስዎን ነቢይ ተባሉ ብሎ ስያሜው ማለት ነው። መጋቢ፣ ሐዋርያ እንደዚህ ያሉ አይደለ ስያሜዎች ተቋማዊ እውቅና አለው። ራሶ በራሶ ከደረሰ ላቀው ስም በፊት ነቢይ የሚለውን ሲቀጥሉ ቀጥዬልሃለሁ የሚል ተቋም አለ ወይስ እኔ ያው ነቢይ ጠርቶኛል የእግዚአብሔርን ቃል እየጠራው ስለዚህ ከዚህ በኋላ ነቢይ ደረሰ ተብዬ ነው የምጠራው ብለው አሳወቁ? እርሶ የትኛው ነው?
ለምሳሌ አንተን እንዲሁ ልጠይቅህ።
እሺ።
መጽሐፍ ቅዱስ ታነባለህ?
ለማወቅ ያክል አልፎ
ለማወቅ ያክል እኔ ደግሞ ልጨምርልህ፣ ነቢያቶቹን ኢየሱስ ክርስቶስንም ጨምሮ የሾመችዋን ቤተ ክርስቲያን ልትነግረኝ ትችላለህ እንዴ? እንደውም ከምኩራቦቻቸው ኢየሱስን አስወጡት ይላል። ምክንያቱም የጠራውን ጌታ የሚያውቀው person ኡ ነው። ቤተ ክርስቲያን ያላት ድርሻ ምንድን ነው? Acknowledgement ነው፣ እውቅና መስጠት ነው። ነቢይ ነን ብለህ ስትመጣ አዎ he's a prophet ትላለች እንጂ ነቢይ ብላ እንዴት ትሾምሃለች? ይሄ ሹመት ራሱ ጥያቄ ወይ መስተካከል አለበት ወይም ደግሞ የተገነዘብክበት መንገድ ልክ አይደለም። ማንም ማንንም ነቢይ አድርጎ የሚጠራ ቤተ ክርስቲያን የለም። ቤተ ክርስቲያን ነቢይ አድርጋ አትጠራም። ቤተ ክርስቲያን የተጠራውን ያንን ሰው አንተ እንዳልከው እግዚአብሔር ጠርቶሃል ነቢይ ነህ ብላ እውቅና ትሰጣለች። Finished።
እኮ ማን ሰጠ ነው አሁን የእርስዎን ነቢይነት?
አሁን ይህንን የእኔን አገልግሎት ለምሳሌ እንግዲህ አንዳንድ ጊዜ አሁን
በነገራችን ላይ ነቢያትም ነቢያት በሉን ሐዋርያትም ሐዋርያት በሉኝ አይሉም። ሁሉም ጳውሎስ ሐዋርያው ጳውሎስ ተብሎ በመጽሐፍ ቅዱስ ተጠራ እንጂ ጳውሎስ ያን ሁሉ እየዞረ ሲያስተምር እኔ ሐዋርያው ጳውሎስ ነኝ አላለም አንድም ቦታ።
ስለዚህ አሁን እኔ አልኩ ለማለት ነው።
እሺ።
እያልኩ ነው ለማለት ነው።
ጥያቄውን ያኛውን ቤተክርስቲያን አላለችም ስላሉኝ ነቢያትን በግብራቸው ነቢይ ምክንያቱም
አጭር ላርግልህ። ነቢይ የሆነ መጠራትን የምታውቀው መጀመሪያ አንተ ነህ። ለምሳሌ ኤርሚያስን እግዚአብሔር መጣና በማኅፀን ሳልሰራ አውቄሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ አለው። ኤርሚያስ ነቢይ መሆኑን የሰማ ነው ከነቢይ ኤርሚያስ ነው።
ከራሱ።
Finished። ስማ ዛሬ እኔ ነቢይ ነኝ። Finished።
ስለዚህ እኔ ነኝ። በጣም አጭር መልስ፣ በጣም በቂ ነው። ብዙ ጊዜ አሁን ቅድምም ስለ anointing ሲያወሩኝ ነበረ። ኢትዮጵያ ውስጥ የማያቸው በተለየ ደግሞ የፕሮቴስታንት church ኦች SSG፣ anointing ምናምን፣ Joy Jesus እንደዚህ የሚሉ እንግሊዘኛ ስሞች ይበዛሉ። ለምንድን ነው ኢትዮጵያ ውስጥ ላለ ABCD ን እንኳን በመሰረተ ትምህርት እንኳን በቅርቡ ጊዜ ነው ኢትዮጵያ ውስጥ አሁን ሁሉም ልጆች ወደ ትምህርት ቤት አይሄዱም አይደለ? ሁሉም ሰው እንግሊዘኛ የሚችልም አይደለም። እንግሊዘኛ የበዛ ስሞች አያለሁ። እንዲሁ አንዱም ሳገኛቸው ነቢይ ደረሰን ጠይቃቸዋለሁ ብዬ ያስኩት አንዱ ጥያቄ ነው። እንግሊዘኛ ይበዛዋል። ለምንድን ነው እንግሊዘኛ የሚበዛው?
እነሱ እንግዲህ ያረጉትን ሰዎች ስትጠይቃቸው ከእነሱ መልስ ታገኛለህ።
ከእርስዎ ነው ጥያቄው። Anointing ለምን አሉት ነው ጥያቄ።
Anointing አሁን ለምሳሌ Anointing People of God International Church ነው። In fact international ስለሆነ ነው።
ምን ማለት ነው? International?
ዓለም አቀፍ ስለሆነ፣ በአማርኛ ዓለም አቀፍ ስለሆነ፣ ዓለም አቀፍ የሆኑ ቤተ ክርስቲያኖች ወይም ደግሞ ዓለም አቀፍ የሆነ ጥሪ ያላቸው ቤተ ክርስቲያኖች ዓለም አቀፍ ስም መጠቀማቸው ብዙ ችግር ነው ብዬ አላስብም። ከዛ አንጻር ውሰደው። ለምሳሌ አሜሪካን ሀገር አገልግያለሁ፣ ቨርጂኒያ ላይ አገልግያለሁ፣ ዴንቨር አገልግያለሁ። ማለት ይሄ የዓለም ዳር ነው አይደለም። አውሮፓ ሄጄ ስቶክሆልም አገልግያለሁ፣ ኖርዌይ አገልግያለሁ፣ ጀርመን አገልግያለሁ፣ ብዙ ሀገሮች አገልግያለሁ። የወጣሁት መነሻ ከየት ነው? ከኔ ቤተ ክርስቲያን። የኔ ቤተ ክርስቲያን ስም ደግሞ ለሰዎቹ ሊገባቸው በሚችል መንገድ እዚህ ሲሆን የተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ነው። እዛ ሲሆን ደግሞ The Anointed People of God International Church ነው።
ወደ ኖርዌይ ስቶክሆልም አሜሪካንም ሲሄዱ ፈረንጆችን ነው የሚያስተምሩት?
አብዛኛውን ጊዜ ነጮቹንም የእኛን ሀገርም፣ ለምሳሌ ስቶክሆልም በጣም ብዙ ቸርቾች፣ አሁን ስዊድን ላይ አሜሪካንም የራሳቸው ሀገር ዜጎችን አገልግያቸዋለሁ። የራሳቸው ሀገር which means በእንግሊዝኛ ሰብካለሁ ለማለት ነው።
በእንግሊዝኛ።
International።
ከስዊድን ያሉ ቸርቾች በቅርቡ የነበረ አንድ ክርክር ነበረ። ግብረ ሰዶምን የሚደግፉ የስዊድን ቸርቾች ከኢትዮጵያ ጋር ውላችን አቋርጠናል የሚል መግለጫም ወጥቷል በቅርቡ። እርስዎ ስዊድን ሲሄዱ፣ አሜሪካንም ሲሄዱ፣ አሜሪካም ስዊድንም አውሮፓ ሀገራትም ግብረ ሰዶምን የሴትም የወንድም፣ ሴት ከሴት ወንድ ከወንድም በቸርቻቸው ያጋባሉ። ከእንደነዚህ አይነት ቸርቾች ጋር የስራ ግንኙነት አለዎት ወይስ እንዲህ አይነት ቸርቾችን እርስዎ አይስማሙም፣ ህብረት አያደርጉም?
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ፣ ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
በመጀመሪያ አገልግሎት ስቀበል እኔ በ doctrine issue ላይ፣ ባስተምሮ issue ላይ ወይም ደግሞ እኔ ባለሁበት መንፈሳዊ መረዳት ላይ base ያላደረጉ church ኦችን አልቀበልም። በአጭር አማርኛ ለምሳሌ አንተ የምትጠቅሳቸው እንደዚህ አይነት ቤተ ክርስቲያኖች ጋራ ተጋብዤም አላቅም፣ አገልግዬም አላቅም። ለምሳሌ ካገለገልካቸው ቸርቾች ለምሳሌ ቤቴል የሚባል church አለ፣ በአውሮፓ ያለ አርከን church የሚባል በጣም charismatic ናቸው። ለአንተ እንዲገባህ charismatic ማለት መንፈሳዊ እንቅስቃሴ ላይ center ያደረጉ፣ holiness ን ወይም ቅድስናን በጣም የሚከታተሉ፣ እርም የሆነውን ወይም ደግሞ የጨለማ አሁን የጠራህልኝ አይነት ነገሮችን የማይቀበሉ፣ accept የማያደርጉ ቤተክርስቲያኖች ናቸው። Yeah።
ሰምተዋል። እዚህ ግን ያሉ ወደ ኢትዮጵያ መጥተው ገንዘብም ሊረዱ በኋላ መግለጫ ወጣ፣ ህብረት የለን የተወሰነ ከሄደ በኋላ ነው። ስለሱ የተወሰነ አስተያየት እንዲሰጡኝ ብዬ ነው። ብዙ ፓስተሮች
Actually እኔ እንደዚህ አይነት መግለጫ መሰጠቱን ወይ ደግሞ እንደዚህ አይነት ሰዎች መምጣታቸውን አልሰማውም። ግን አንተ ከሰማህ ምናልባት ኢትዮጵያ ውስጥ ያሉ ቸርቾች ወይም ደግሞ ያው በተለምዶ የወንጌል አማኝ የሚባሉ ቤተክርስቲያኖች ይህን ጉዳይ ይቀበሉታል የሚል እምነት የለኝም። ምክንያቱም የእግዚአብሔርን እውነት የተረዱ፣ በእግዚአብሔር እውነት ላይ ቆመው ወንጌልን የሚያስተምሩ ናቸው የሚል እምነት አለኝ። ይሄ ካለም ሳያውቁ ሊሆን ይችላል ወይም ደግሞ just purposely ወይም ደግሞ በትክክለኛው አስበውበት ያደረጉት ላይሆን ይችላል እና ምናልባት በዛ ሊሆን ይችላል። ግን ጉዳዩንም አልሰማውም። እኔ እንደዚህ ይኖራል ብዬ አላስብም። ምክንያቱም የወንጌሉን እውነት እያነበብከው እኮ ምን ማመን እንዳለብህ ዓይንህ ከተከፈተ፣ እግዚአብሔርን ቃል በደንብ ወደ ውስጥ digest ለማድረግ ልብን የምትከፍት ከሆነ የትኛውን ማመንና የትኛውን አለማመን እንዳለብህ ይናገራል። እና በዚህ ደረጃ የሚስቱ አብያተ ክርስቲያኖች አሉ የሚል እምነት የለኝም። ምክንያቱም ትልልቅ ቤተ ክርስቲያኖች አሉ፣ ትልልቅ አስተምሮ ያላቸው፣ ትልልቅ ሕዝብ ያላቸው፣ በወንጌል መሰረት ላይ ናቸው ብለን የምናምናቸው፣ እኛም ደግሞ መነሻችንን ያደረግንባቸው ቤተ ክርስቲያኖች አሉ።
ኢትዮጵያ ውስጥ
እና አሁን የምትለው ነገር ይኑር አይኑር እኔ አላቅም፣ አልገጠመኝም።
ወደ ዱባይ ላይ ኤርፖርት ቁጭ ብለን እኔ ኦርቶዶክስን በመቀጥቀጥ አላምንም ብለውኛል። ብዙ ነግረውኛል። በእርግጥ ቃሏን ግን በጣም ወደድኳት። ስሜትም ትሰጣለች። የእርስዎን ንጹሕ ልብነትም ታሳያለች። የራስን ወንጌል፣ የራስን ዓለም፣ የራስን ጥሪ መንገር ይቻላል። አልፎ ሰው ግቢ መወርወር ግን ተገቢ አይደለም የሚል ልቦትን ዝም እንዲሁ አንባለሁ፣ እኔ እረዳለሁ። ካሉኝ ቃል ተነስቼ ኦርቶዶክሱን በመቀጥቀጥ አላምንም ይላሉ እርስዎ። ኦርቶዶክስን ደግሞ 24 ሰዓት በመቀጥቀጥ የሚያምነው ነቢይ እዩ ጩፋ ነው። እርስዎ church ገብተው የሚያገለግሉት የነቢይ እዩ ጩፋ ላይ ነው። መጀመሪያ ያን church አጥምቀውት ነው ወይስ እሱ ይቅርታ ጠይቆ ነው ወይስ የእርስዎ ነበር መጀመሪያም? እንዴት ህብረት አደረጉ? ወደ ዋናው እመለሳለሁ። እዚህ ላይ ግን ይንገሩኝ ብዬ ነው። የሳሪሱ የ Anointing church ኡ የእዩ ጩፋ የነበረ ነው። እርስዎ ደግሞ ኦርቶዶክስን በመቀጥቀጥ አያምኑም። እዩ ጩፋ ደግሞ በመቀጥቀጥ በመርገጥ ያምናል። እንዲያውም ደጋግሞ የእሱ አቋም ስለሆነ ነው ያነሳሁት እንጂ እኔ ስለ እሱ ለማውራት አይደለም። አቋሙ ነው። በምን ተስማምታችሁ ነው ታዲያ ብዬ ነው።
እንግዲህ ጥያቄህን ያው በቀጥታ ለመመለስ ያህል ኦርቶዶክስ